ሻሎም ሻሎም፣ ሃሌሉያ። ክብር ለሰራዊት ጌታ ለእግዚአብሔር ይሁን። Live ላይ ያላችሁ ድምፅ የሚሰማችሁ ከሆነ ቶሎ ቶሎ ምልክት አሳዩኝ። ክብር ለእግዚአብሔር ይሁን። ሃሌሉያ። ኢየሱስ ክርስቶስ የእግዚአብሔር ልጅ ጌታ ነው። ጌታ ኢየሱስ ይባረክ ለዘላለም። ትንሽ ረዘም ላለ ጊዜ ከ live ጠፍቼ ነበረ። እስቲ ቶሎ ለብዙ ሰዎች እንዲደርስ share አድርጉና እንጸልያለን። ክብር ለኢየሱስ ይሁን። ለታመሙ ሰዎች እጸልያለሁ። በእስራት ውስጥ ላሉ ሰዎች እጸልያለሁ። የወቅቱና የጊዜውን የእግዚአብሔርን ድምፅ እንሰማለን። እግዚአብሔር ደግሞ ለሚናገረኝ ሰዎች ትንቢታዊ መልእክት እነግራቸዋለሁ ማለት ነው። ክብር ለጌታ ለኢየሱስ ይሁን። ሃሌሉያ። እግዚአብሔር ጸጋ፣ ሰላም፣ በረከት በያላችሁበት ስፍራ ይድረሳችሁ። ድምፄ ይሰማችኋል? ጌታ ኢየሱስ ይባርካችሁ። ሃሌሉያ። ክብር ለጌታ ለኢየሱስ ይሁን። ለብዙ ሰዎች እንዲደርሳቸው share share አድርጉ። ድምፄ የሚሰማችሁ ከሆነ ምልክት አሳዩኝ። ኢየሱስ ያድናል። እግዚአብሔር መለኮታዊ ጉብኝት እንዴት ራሳችንን ማዘጋጀት እንዳለብን ከእግዚአብሔር ቃል አንጻር እንነጋገራለን። ጌታ መልካም ነው ለዘላለም። Live ላይ ያላችሁ ጌታ ኢየሱስ ይባርካችሁ። ለብዙ ሰዎች እንዲደርሳቸው share share አድርጉልኝ። ጌታ መልካም ነው ለዘላለም። ዛሬ አምናለሁ የአንድን ሰው ቤት እግዚአብሔር አምላክ እንደሚጎበኝ አምናለሁ። ጌታ ስሙ ይባረክ ለዘላለም። የአንድን ሰው ሕይወት፣ የአንድን ሰው ትዳር፣ የአንድን ሰው አገልግሎት፣ የአንድን ሰው ኑሮ እግዚአብሔር እንደሚጎበኝ አምናለሁ። ክብር ለጌታ ለኢየሱስ ክርስቶስ ይሁንለት። ሃሌሉያ። እንዴት ለእግዚአብሔር መለኮታዊ ጉብኝት ራሳችን ማዘጋጀት እንዳለብን ከእግዚአብሔር ቃል የተወሰነ ሐሳብ ነግራችሁና ቀጥታ ወደ ጸሎት እንሄዳለን። ጌታ ስሙ ይባረክ። ጸልያለሁ። ዛሬ ለታመሙ ሰዎች መጸለይ እፈልጋለሁ። በእስራቱ ስላሉ ሰዎች መጸለይ እፈልጋለሁ። ስራ አጥተው በር ለተዘጋባቸው ሰዎች መጸለይ እፈልጋለሁ። ብቻ የእግዚአብሔር መንፈስ በሚያሳስበኝ አቅጣጫ ሁሉ መጸለይ እፈልጋለሁ። ጌታ መልካም ነው ለዘላለም። እግዚአብሔር ትልቅ ነው። ሃሌሉያ። ክብር ለኢየሱስ ይሁን።
ከእግዚአብሔር ቃል አንድ ስፍራ እናይና እጸልይላችኋለሁ። እግዚአብሔር መልካም አምላክ ነው። እንዴት ነው ለእግዚአብሔር መለኮታዊ ጉብኝት ራሳችንን ማዘጋጀት ያለብን? እና የእግዚአብሔር ቃል ስለዚህ ነገር ምን ይለናል? ኢየሱስ ጌታ ነው ለዘላለም። መጽሐፍ ቅዱስ የያዛችሁ ሰዎች አንደኛ ዜና ምዕራፍ 20 ከቁጥር 1 ጀምሮ የሚገርም ቃል ይናገራልና በዛ ዙሪያ ላይ ነው ዛሬ የምንነጋገረው። አንደኛ ዜና ምዕራፍ 20 ከቁጥር 1 ጀምሮ እንደዚህ ይላል። እንደዚህም ሆነ ከዚህ በኋላ የሞዓብና የአሞን ልጆች ከእነርሱም ጋር ሞዓባውያን ኢዮሳፍጥን ሊወጉ መጡ ይላል። ወረኞችም መጥተው ከባህር ማዶ ከሶርያ ታላቅ ሰራዊት መጥቶብሃል፣ እነሆ አይንጋዲን በተባለችም በሐሴቦን ታማር ናቸው ብሎ ለኢዮሳፍጥ ነገሩት ይላል። የሚገርም ነው። ወረኞች መጥተው ለኢዮሳፍጥ የነገሩት መልካም ዜና ሳይሆን ክፉ ዜና ነው የነገሩት። ምን አይነት ክፉ ዜና ነው የነገሩት? ተከበሃል፣ ጠላት ሊያጠፋ ነው። በሁለት ወገን በጣም ኃያላን የሆኑ ሞዓባውያንና አሞናውያን የተባሉ ሰዎች ከበውሃል፣ ስለዚህ ሊያጠፉ ነው፣ አለቀልህ፣ አበቃልህ ብለው ነው ሊነግሩት የመጡት። ዛሬም አሁን በተለያየ አይነት አቅጣጫና መንገድ ተከባችሁ ያላችሁ፣ በሰይጣን የተከበባችሁ፣ በአጋንንቶች በመናፍስቶች የተከበባችሁ፣ እንደገና ከዘር ማንዘር በሚመጣ መርገም የተከበባችሁ፣ በበሽታ በደዌ የተከበባችሁ፣ ባለመከናወን በጭንገፋ በመካንነት የተከበባችሁ፣ ዛሬ የሰራዊት አምላክ ቅዱስ እግዚአብሔር የከበባችሁን ከበባ ከዙሪያችሁ ላይ ይበትነውና የእርሱን መለኮታዊ ጉብኝት ወደ ቤታችሁ ያስገባላችኋል። ሃሌሉያ። ስለዚህ ለኢዮሳፍጥ ወረኞች መጥተው መልካም ዜና አይደለም የነገሩት፣ በጣም መጥፎ ዜና ነው የነገሩት። ምን አይነት ዜና ነው የነገሩት? ተከባሃል፣ ልትጠፋ ነው፣ ወየውልህ፣ አበቃልህ የሚል ዜና ነበረ ለኢዮሳፍጥ የነገሩት። ምክንያቱም እነዚህ አሞናውያን የሚባሉ ከውልደታቸው ከአመጣጣቸው ጀምሮ እጅግ በጣም ለእግዚአብሔርም ለእግዚአብሔርም ሕዝብ ጠላት የነበሩ፣ አመጣጣቸውም በእርኩሰት የመጡ ናቸው። ምክንያቱም የሞዓብና የአሞን አባት ራሱ አሞን ነው። የአሞን አባት አሞን ነው። የሞዓባውያን አባት ደግሞ ሞዓብ ነው። አመጣጣቸውን ስትመለከቱ እንዴት አባታቸውን በወይን ጠጅ አስክረው ሁለት እህትማማቾች እኛ ያለ ዘር ልንቀር ስለሆነ ከአባታችን ጋር ግንኙነት እናድርግና ማለትም ዝሙትን እንፈጽምና ዘር እናስቀር ብለው ከአባታቸው ነው ሁለቱም የጸነሱት። የሚገርማችሁ። ስለዚህ አመጣጣቸው ጀምሮ ራሱ እርኩሰት፣ ክፋት፣ ኃጢአት የተሞላበት አመጣጥ የመጡ ናቸው እነዚህ ሞዓባውያንና አሞናውያን። እና የሚገርማችሁ መጽሐፍ ቅዱስ ላይ ስትመለከቱ በዘመናቸው ሁሉ እነዚህ ሞዓብና አሞን ተብለው የሚጠሩት የእግዚአብሔርም የእግዚአብሔርም ሕዝብ ጠላት ነበሩ ማለት ነው። ስለዚህ ኢዮሳፋጥ አባቱ ለረጅም ዘመን አገር ሲመራ የነበረ ታላቅ ሰው ነበረ። እግዚአብሔርን የሚፈራ፣ በእግዚአብሔር መንገድ የሄደ ሰው ነበረ። ስለዚህ ኢዮሳፋጥም ወደ መንግስቱ ሲመጣ በሚገርም አይነት ሁኔታ እግዚአብሔርን የሚፈልግ መንፈስ ወይንም እግዚአብሔርን የሚፈራ መንፈስ የነበረበት ሰው ነውና በእርግጥ ይሄ ኢዮሳፋጥ የተባለው ንጉሥ እጅግ በጣም የተደረጃጀ መንግስት ነው። በእግዚአብሔር በጣም የባረከው፣ እግዚአብሔር በጣም ከፍ ከፍ ያደረገው፣ እግዚአብሔር ያበለጸገው፣ በብዙ ሰራዊቶች የተከበበ ሰው ነው። ቢሆንም ግን ድንገት እነዚህ ሞዓባውያንና አሞናውያን መጥተው ከበቡት የሚል ወሬ ወረኞች መጥተው አደረሱት ይላል። ክብር ለጌታ ለኢየሱስ ይሁን። ዛሬም ቢሆን ወንድሞቼና እህቶቼ አጭር መልእክት ነግሬያችሁ መጸለይ ነው የምፈልገው። ድንገት ተከባችሁ ያላችሁ፣ በተለያየ አይነት ከበባ ውስጥ ያላችሁ እህቶቼና ወንድሞቼ ዛሬ ለእናንተ መልእክት አለኝ። ልክ እንደ ኢዮሳፋጥ ማለት ነው። ወረኞች መጥተው ኢዮሳፋጥን ተከባሃል፣ አለቀልህ፣ ያንተ ነገር አበቃልህ የሚል መልእክት ነው ይዘው የመጡለት ለኢዮሳፋጥ። ነገር ግን ኢዮሳፋጥ እነዚህ አሞናውያንና ሞዓባውያን በከበቡት ጊዜ የወሰደውን እርምጃ አሳያችኋለሁ። ምንድን ነው ስንከበብ ምንድን ነው ማድረግ ያለብን?
በሰይጣንም ሆነ በሰዎች በተለያየ አይነት ምክንያት ተከባችሁ ያላችሁ ሰዎች ምን አይነት እርምጃ ነው መውሰድ ያለብን? ኢዮሳፋጥ በጣም አስተማሪ የሆነ ነገር ነው ያደረገልን። ስለዚህ የእግዚአብሔር ጉብኝት፣ የእግዚአብሔር መለኮታዊ ጉብኝት ወደ ሕይወታችሁ፣ ወደ አገልግሎታችሁ፣ ወደ ትዳራችሁ፣ ወደ ኑሯችሁ፣ ወደ እናንተ ወደ ሆነው ነገር እንዲመጣ ከፈለጋችሁ ምንድን ነው ማድረግ ያለብን? ልክ እንደ ኢዮሳፋጥ ማለት ነው። ኢዮሳፋጥ የወሰደው እርምጃ ነበረ። ልክ ሞዓባውያንና አሞናውያን በከበቡት ጊዜ የወሰደው እርምጃ ነበር። የመጀመሪያው የወሰደው እርምጃ ምን እንደሆነ የእግዚአብሔር ቃል በዛው በሁለተኛ ዜና ምዕራፍ 20 ከቁጥር 1 እስከ 13 ላይ ይናገራል። እናንተ በልዩ ልዩ ቋንቋ share አድርጉ። ኢትዮጵያውያንም ኤርትራውያን share share አድርጉት ለሌላ ሰዎች። እዚህ comment ኡ ላይ ጥቅሱን አስቀምጡ በልዩ ልዩ ቋንቋ። ሁለተኛ ዜና ምዕራፍ 20 ከቁጥር 1 እስከ 13። የእግዚአብሔር መለኮታዊ ጉብኝት ወደ እናንተ እንዲመጣ መጀመሪያ መውሰድ ያለባችሁ እርምጃ ምንድን ነው? ኢዮሳፋጥ ምን አይነት እርምጃ ነው የወሰደው? አጥብቆ በእግዚአብሔር ፊት በጾምና በጸሎት የእግዚአብሔርን ፊት መፈለግ ነው የጀመረው። ስለዚህ የእግዚአብሔር መለኮታዊ ጉብኝት ወደ ሕይወታችሁ እንዲመጣ ከተፈለገ መውሰድ የሚገባችሁ እርምጃ አንድና አንድ ነው። ምንድን ነው እሱም ካላችሁ በጾምና በጸሎት የእግዚአብሔርን ፊት መፈለግ ነው። አይታችኋል። የሚጸልዩ ሰዎች በእግዚአብሔር ላይ የሚደገፉ ሰዎች ናቸው። ስለዚህ በጸሎት የሚያምኑ ሰዎች ደግሞ፣ በነገራችን ላይ አንድ ነገር ልንገራችሁ። የሚጸልይ ሰው ካለ የሚመልስ አምላክ በሰማይ አለ። በአጭር ቃል የሚጸልይ ሰው ካለ የሚመልስ አምላክ በሰማይ አለ። ስለዚህ ኢዮሳፋጥ በጣም በዚህ ዘመን በአገልጋዮች ሆነ በልዩ ልዩ አይነት ሀገርን እየመራችሁ በአመራር ላይ ያላችሁ ሰዎች ከኢዮሳፋጥ ትልቅ ትምህርት ነው የምንማረው። ኢዮሳፋጥ እጅግ በጣም ወደ 1 ሚሊየን ምናምን የሚሆን፣ በዚህ ዘመን እንደምንለው ወደ special commando የሚባሉ ሰራዊቶች የነበረው ሰው ነው። በዛን ዘመን ወደ 1 ሚሊየን ምናምን special commando ሰራዊት የነበረው ሰው ነው። ነገር ግን ኢዮሳፋጥ ምንድን ነው ያደረገው? እኔ ዝና አለኝ፣ እኔ ክብር አለኝ፣ እኔ ሰራዊት አለኝ ብሎ በሰራዊቶቹ አልተመካም፣ በሰራዊቶቹ አልተደገፈም። ገብቷችኋል? በሰራዊት አልተመካም፣ በሰራዊት አልተደገፈም፣ ባለው ነገር አልተመካም፣ አልተደገፈም። እኔ አንድ ነገር ልንገራችሁ፣ ዛሬም ቢሆን ባላችሁ ነገር የምትደገፉ ሰዎች ያላችሁ ነገር ዘለቄታዊ መፍትሄ ሊሰጣችሁ አይችልም። ስለዚህ ኢዮሳፋጥ እኔ ሰራዊት አለኝ፣ ችግር የለውም፣ አሞናውያንና ሞዓባውያንን አጠፋለሁ አላለም። ምንድን ነው ያደረገው? በጾምና በጸሎት በእግዚአብሔር ፊት፣ ንጉሥ ነው፣ መሪ ነው፣ ተራ ንጉሥ አይደለም። እግዚአብሔር የባረከው፣ እግዚአብሔር ያከበረው፣ እግዚአብሔር ከፍ ከፍ ያደረገው፣ እግዚአብሔር በብዙ ዝናና ክብር ዝናውን በዓለም ያወጣለት ትልቅ መንግስት ነው ኢዮሳፋጥ። ግን ምንድን ነው ያደረገው? በሰራዊት አምላክ በእግዚአብሔር ፊት ሕዝቡን ይዞ በጾምና በጸሎት ወደቀ። ስለዚህ በሀገር ደረጃ፣ በግላችን፣ በቤተሰብ የእግዚአብሔር መለኮታዊ ጉብኝት እንዲመጣ ካስፈለገ እንደ ኢዮሳፋጥ ይህን ያክል ሰራዊት አለኝ፣ ይህን ያክል ሀብት አለኝ፣ ይህን ያክል ዝናና ክብር አለኝ ብሎ መመካት ሳይሆን በሰራዊት አምላክ በእግዚአብሔር ፊት መውደቅ፣ ራስን ማዋረድ፣ የእግዚአብሔርን ፊት በጾምና በጸሎት መፈለግ ነው። በተለይ በዚህ ዘመን አብዛኛው ከትውልዱ ላይ፣ ከአገልጋዮች ላይ፣ ከክርስቲያኖች ላይ የጸሎት መንፈስ የተመታበት ዘመን ነው። አብዛኛው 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 ትውልድ የጸሎት ሰው ሳይሆን ወረኛ ትውልድ የበዛበት ዘመን ነው። ስለዚህ በጣም ጥቂት የሆኑ አባቶች፣ ጥቂት የሆኑ እናቶች፣ ጥቂት የሆኑ ወጣቶች፣ ያው መቼም እግዚአብሔር በየዘመናቱ ቅሬታ አለው እና አብዛኛው ሰው ስለ ጸሎት ያወራል እንጂ የጸሎት መሰዊያ የፈረሰበት ዘመን ነው። እውነት እውነቱን እንነጋገር ስንል፣ ስለዚህ እግዚአብሔር ወደ መሰዊያችን እንድንመለስ ይፈልጋል። ከእርሱ ጋር በጾም በጸሎት ኅብረት እንድናደርግ እግዚአብሔር ይፈልጋል። ስለዚህ ኢዮሳፋጥ በምድሪቱ ላይ፣ በሕዝቡ ላይ፣ በሀገሩ ላይ የመጣበትን የጠላት ጥቃት፣ የጠላት ጦር የመከተው በጾምና በጸሎት ነው። የጉልበት ሰው ስለሆነ፣ የሚንበረከክ ሰው ስለሆነ፣ የሚጸልይ ሰው ስለሆነ ሕዝቡን ይዞ በእግዚአብሔር በሰራዊት ፊት ወደቀ። ስለዚህ ወገኖቼ አንድ ነገር እነግራችኋለሁ። የእግዚአብሔር መለኮታዊ ጉብኝት በግላችሁ፣ በሕይወታችሁ፣ በትዳር፣ በኑሮ፣ በአገልግሎታችሁ ላይ፣ በቢዝነሳችሁ ላይ፣ በጤንነታችሁ ላይ፣ በቤተሰብ ደረጃ፣ በሀገር ደረጃ፣ በቤተ ክርስቲያን ደረጃ፣ በራእያችሁ ላይ የእግዚአብሔር መለኮታዊ ጉብኝት እንዲመጣ ትፈልጋላችሁ? እንደ ማጂናል በመዞር አይደለም፣ በመጾም በመጸለይ። ክብር ለሰራዊት ጌታ ለእግዚአብሔር ይሁን። ስለዚህ ኢዮሳፋጥ ነግሬያቸዋለሁ፣ ከ1 ሚሊዮን ምናምን በላይ special commando ሰራዊት የነበረው ሰው ነው። እግዚአብሔር ዝናውን በዓለም ሁሉ ያገነነለት ታላቅ ሰው ነው ኢዮሳፋጥ። ሞዓባውያንና አሞናውያን መጥተው ጠላት በከበበው ጊዜ ኢዮሳፋጥ እኔ ሰራዊት አለኝ፣ እኔ ኃይል አለኝ፣ እኔ ጉልበት አለኝ አላለም። ያለው አንድና አንድ ብቻ ነው። በጾምና በጸሎት ሕዝቡን ይዞ በሰራዊት አምላክ በእግዚአብሔር ፊት ወደቀ። ዛሬ ጸልያለሁ በጌታ በኢየሱስ ክርስቶስ ስም። ይህን ድምፅ የምትሰሙ live ያላችሁ ሰዎች ባላችሁበት ስፍራ ላይ የጸሎትን መንፈስ፣ የጸሎትን መጎናጸፊያ፣ የጾምና የጸሎትን መንፈስ እግዚአብሔር በላያችሁ ላይ ያስቀምጣል። ሃሌሉያ! የሚጸልይ generation ይነሳል። የእግዚአብሔርን ጉብኝት በግል ሕይወታቸው፣ በህብረት፣ በቤተሰብ፣ በሀገር ደረጃ፣ በቤተ ክርስቲያን ከሰማይ ስበው የሚያወርዱ የጸሎት መንፈስ ያለባቸው የጸሎት አርበኛ የሆኑ እናቶች፣ አባቶች፣ ወጣት ሴቶች፣ ወንዶች፣ ሕፃናት፣ የጸሎት ሰዎችን እግዚአብሔር ያስነሳል። ሃሌሉያ! ስለዚህ ባላችሁበት ስፍራ በጌታ በኢየሱስ ስም የጾምና የጸሎት መንፈስ፣ ስለ ጾምና ስለ ጸሎት ዝም ብሎ መስማት ሳይሆን እርምጃ የምትወስዱ ሰዎች በኢየሱስ ስም እግዚአብሔር ያስነሳቸዋል። ስለዚህ ኢዮሳፋጥ፣ ወንድሞቼና እህቶቼ፣ በሁለተኛ ዜና ላንብብላችሁ። ሁለተኛ ዜና ምዕራፍ 20 ከቁጥር 1 እስከ 13 እንደዚህ ይላል የእግዚአብሔር ቃል፣ ስሙኝ። እንዲህም ሆነ ከዚህም በኋላ የሞዓብና የአሞን ልጆች ከእርሱም ጋር ሞዓባውያን ኢዮሳፍጥ ሊወጉት መጡ። ወሬኞችም መጥተው ከባህር ማዶ ከሶርያ ታላቅ ሰራዊት መጥቶብሃል፣ እነሆ ዓይን ጋዲ በተባለችው ሐሴቦን ታማር ናቸው ብለው ለኢዮሳፋጥ ነገሩት። ኢዮሳፋጥ ፈራ። አይታችኋል። ኢዮሳፋጥ ፈራ፣ እግዚአብሔርንም ሊፈልግ ፊቱን አቀና። በይሁዳ ሁሉ ጾምን አወጀ። ኢየሱስ ጌታ ነው። አይታችኋል። ጾምን አወጀ። ይሁዳም እግዚአብሔርን ይፈልግ ዘንድ ተከማቸ፣ ተሰባሰቡ ከያሉበት። እስቲ አሁን ለጾም ለጸሎት ተከማቹ። በነገራችን ላይ የጾም የጸሎት ኮንፈረንስ ተብሎ ቢጠራ በጣም እርግጠኛ ሆኜ ልንገራችሁ፣ ጥቂት ሰው ነው የሚመጣው። ጥቂት ሰው ነው የሚመጣው። እግዚአብሔር አምላክ ወደ ምድራችን ወደ ኢትዮጵያም ሆነ ወደ ኤርትራ ወደዚች ዓለም እግዚአብሔር ታላቅ የሆነ revival ን እያመጣ ነው ያለው። Revival ግን እግዚአብሔር ካፌ ለካፌ የሚርመጠመጡትንና የሚሽከረከሩት ላይ ሳይሆን የ revival መጎናጸፊያ የሚወድቀው ሆቴል የሚያሞቁ አሉ። በየሆቴሉ በየካፌ ሆቴል በተከፈተበት ካፌ በተከፈተ በየቦታው የሚሽከረከሩ አሉ። እነሱ ላይ አይደለም የ revival መጎናጸፊያ የሚወድቀው። የ revival መጎናጸፊያ የሚወድቀው በጾምና በጸሎት በሰራዊት አምላክ በእግዚአብሔር ፊት ራሳቸውን ሰውረውና ደብቀው በሚማልዱ፣ በሚያለቅሱ፣ በሚጮሁ ወንዶችና ሴቶች ላይ የ revival መጎናጸፊያ ይወድቅባቸዋል። አይታችኋል። ስለዚህ ኢዮሳፋጥ ያደረገው ነገር ምንድን ነው? ጾምና ጸሎት አወጀ። በሰራዊት አምላክ በእግዚአብሔር ፊት ተደፋ፣ ወደቀ። ይሁዳም ከያለበት ስፍራ ተከማቸ፣ ተሰበሰበ። ለምን? ለወሬ አይደለም፣ ለሐሜት አይደለም። አብዛኛው አሁን ስትመለከቱ አብዛኛው ትውልድ አሁን የዚህ የ social media ተጠቃሚ ነው። ወሬ፣ ሐሜት ምናምን ነው የሚወደው። በቃ ወሬ እንትና እንትን ሆነ እንትና ምን ያደርግልሃል brother? በራስ ጉዳይ ላይ ትኩረት አድርግ። እንዲህ ሆነ እንዲህ ሆነ። አሁን ደግሞ በዚህ ዘመን ደግሞ ከሕፃን አንስቶ እስከ አዋቂ፣ ትልቁ ትንሹ፣ እናት አባት፣ ሕፃን ጭምር ሳይቀር ፖለቲከኛ ሆነ። ፖለቲካ ለፖለቲከኞች ተውላቸው። በማያገባችሁ ስፍራ ዝም ብላችሁ አትርመጥመጡ። አገልጋዮች ደግሞ ስፍራችሁን ጥሪያችሁ ላይ ብቻ ትኩረት አድርጉ። ክብር ለጌታ ለኢየሱስ። ሁሉ በተጠራበት ሲሆን ነው መልካም የሚሆነው። ስለዚህ ኢዮሳፋጥ ጾምና ጸሎት ነው ያወጀው። ጾምና ጸሎት ነው ያወጀው። ህዝቡ በሙሉ ለጾምና ለጸሎት ነው የተከማቸው። የእግዚአብሔር መለኮታዊ ጉብኝት ማ ላይ ነው የሚወርደው የእግዚአብሔር ሰው ብላችሁ ከጠየቃችሁኝ ወሬኞች ላይ አይወርድም፣ ሐሜተኞች ላይ አይወርድም። በጾምና በጸሎት በራቸውን ዘግተው በእግዚአብሔር ፊት በወደቁ ወንዶችና ሴቶች ላይ የእግዚአብሔር የክብር መጎናጸፊያ ይወድቅባቸዋል። የኃይሉ መጎናጸፊያ ይወድቅባቸዋል። ሰማይን ወደ ምድር ጎትተው የሚያወርዱ ሰዎች በጾምና በጸሎት ነው። የሚጮህ ካለ፣ የሚጸልይ ካለ የሚመልስ አምላክ ደግሞ በዙፋኑ ላይ አለ።
ስለዚህ የእግዚአብሔር መለኮታዊ ጉብኝት ወደ እናንተ፣ ወደ ግል ሕይወታችሁ፣ ወደ ቤተ ክርስቲያናችሁ እንዲመጣ ትፈልጋላችሁ? ወደ ምድራችን፣ ወደ ሀገራችን እንዲመጣ ትፈልጋላችሁ? መፍትሄው አንድና አንድ ነው። ራሳችንን በጾምና በጸሎት በሰራዊት አምላክ በእግዚአብሔር ፊት ማዋረድ። በቃ ይሄ ነው አጭሩ መንገድ። ከዛም እንደዚህ ይላል። ሁለተኛ ዜና ምዕራፍ 20 ከቁጥር 1 ጀምሮ እያነበብኩ ነው ያለው። ቁጥር 4 ላይ እንደዚህ ይላል፣ ይሁዳ እግዚአብሔርን ይፈልግ ዘንድ ተከማቸ። ሃሌሉያ! እግዚአብሔርን የሚፈልግ ዘንድ ተከማቸ። ከይሁዳ ከተሞች ሁሉ እግዚአብሔርን ይፈልጉ ዘንድ። Wow! እግዚአብሔርን ይፈልጉ ዘንድ ከይሁዳ ከተሞች ሁሉ፣ እናንተዬ፣ ከአገር ሀገር ካሉበት ቦታ ተሰባስበው ተጠራርተው መጡ። ዛሬ እጸልያለሁ፣ አሜን ብለህ አሜን ብለሽ ውሰጂ። የጸሎት መጎናጸፊያ፣ አደገኛ የሆነ የጸሎት መንፈስ፣ የሚገርም የጸሎት revival እቤታችሁ ላይ በኢየሱስ ስም ወደቀባችሁ። አሜን ብለህ ውሰድ ወንድሜ። ሃሌሉያ። በቃ የጸሎት መንፈስ ይሁዳ ከያለበት ህዝቡ ተከማቸ፣ ተሰበሰበ። ለምን? ለመጾም፣ ለመጸለይ፣ ራሳቸውን በሰራዊት አምላክ በእግዚአብሔር ፊት ለማዋረድ ወገኖቼ። ከዛስ እንደዚህ ይላል፣ ኢዮሳፋጥም በይሁዳና በኢየሩሳሌም ጉባኤ መካከል በእግዚአብሔር ቤት ውስጥ በአዲሱ አደባባይ ፊት ቆመ ይላል። Wow! እንዲህ አለ፣ አቤቱ የአባቶቻችን አምላክ ሆይ፣ በሰማይ ያለ አምላክ አንተ አይደለህምን? የአሕዛብስ መንግስታት ሁሉ የምትገዛ አንተ አይደለህምን? ኃይል ችሎታ በእጅህ ነው፣ ሊቋቋም የሚችል የለም። አምላካችን ሆይ፣ በዚህ ምድር የነበሩት አሕዛብ ከሕዝብህ ከእስራኤል ፊት ያሳደደ፣ ለወዳጅህ ለአብርሃም ዘር ለዘላለም የሰጠ አንተ አይደለምን? እነርሱ የተቀመጡባት ለስምህም መቅደስን ሰርተውባት፣ ክፉ ነገር የፍርድ ሰይፍም ወይ ቸነፈር ወይንም ረሃብ ቢመጣ ስምህ ባለበት በዚህ ቤት ፊትና በፊትህ ቆመን በመከራችን ወደ አንተ እንጮኻለን፣ አንተ ሰምተህ ታድነናለህ አሉ። አሁንም እነሆ እስራኤልን ከግብፅ ምድር በወጡ ጊዜ ያለፈባቸው ዘንድ ያልፈቀድህላቸው፣ ነገር ግን ፈቀቅ ብለው ያላጠፏቸው የአሞንና የሞዓብ ልጆች የሴር ተራራ ሰዎች እነሆ ለወሮታችን ክፋት ይመልሱልናልና ከሰጠኸንም ርስት ያወጡን ዘንድ መጥተዋል። አምላካችን ሆይ፣ አንተ አትፈርድባቸውምን? ይህ የመጣብንን ታላቅ ወገን እንቃወም ዘንድ አንችልም፣ የምናደርገውን አናውቅም። ነገር ግን ዓይኖቻችን ወደ አንተ ናቸው። የይሁዳ ሰዎች ሁሉ ከሕፃናቶች፣ ስሙ አስተውላችሁ የእግዚአብሔር ቤተሰቦች፣ የይሁዳ ሰዎች ሁሉ ከሕፃናቶችና ከሚስቶቻቸው ከልጆቻቸው ጋር በእግዚአብሔር ፊት ቆመው ነበረ። ሃሌሉያ! የሚገርም generation፣ የሚገርም ትውልድ አይታችኋል። እናቶች፣ አባቶች፣ ሕፃናት ጭምር ሳይቀሩ ለጾም ለጸሎት በአንድነት ሆነው በሰራዊት አምላክ በእግዚአብሔር ፊት ወደቁ። ቅድም ነግሬያችኋለሁ። ኢዮሳፋጥ በጣም ብዙ ሰራዊት የነበረው ሰው ነው። በዚህ ዘመን እንደምንለው ወደ 1 ሚሊዮን ምናምን special commando ሰራዊት የነበረው ሰው ነው። በጣም ትልቅ ዝናና ክብር ያለው ሰው ነው። ሰራዊት አለኝ ብሎ በሰራዊቱ አልተመካም። ባለው ዝና ክብር አልተመካም። ባለው ኃይል አልተመካም። በሰራዊት አምላክ በእግዚአብሔር ፊት ራሱን በጾም በጸሎት ይዞ በእግዚአብሔር ፊት ወደቀ። ዛሬ እኔ ለአንድ ሰው መናገር እፈልጋለሁ። በዚህ ይሄን ድምፅ የምትሰሙ ኢትዮጵያውያን፣ ኤርትራውያን አገልጋዮች የሆናችሁ ቅዱሳን፣ ዛሬ በእናንተ ላይ እንደ እግዚአብሔር ሰው መተንበይ እፈልጋለሁ፣ መናገር እፈልጋለሁ። የጾምና የጸሎት መንፈስ በጌታ በኢየሱስ ክርስቶስ ስም ይሄንን ቃል ይኸውላችሁ እየሰማችሁ የጾምና የጸሎት መንፈስ መጎናጸፊያው እላያችሁ ላይ ይወድቅባችኋል። ውስጣችሁ እንደ እሳት መቃጠል ይጀምራል። ከዚህ በፊት ትጾሙ የነበረ፣ ትጸልዩ የነበረ፣ የእግዚአብሔርን ፊት በጾምና በጸሎት ትፈልጉና ትተጉ የነበረ፣ ነገር ግን አሁን የጸሎት መንፈስ የተወሰደባችሁ፣ የጸሎት ምርኮ የተወሰደባችሁ በኢየሱስ ክርስቶስ ስም ዛሬ እጸልያለሁ። በእጥፍ ምርኳችሁን እግዚአብሔር ይመልሰዋል። ለአንዳንዶቻችሁ በ30፣ ለአንዳንዶቻችሁ በ60፣ ለአንዳንዶቻችሁ በ100 እጥፍ እግዚአብሔር ምርኳችሁን ይመልሳል። አሜን። ስለዚህ የእግዚአብሔር መለኮታዊ ጉብኝት ወደ ሕይወታችሁ እንዲመጣ፣ ወደ ሀገር እንዲመጣ፣ ወደ ቤተ ክርስቲያን እንዲመጣ፣ ወደ ራእያችን እንዲመጣ ካስፈለገ መውሰድ የሚገባን እርምጃ ልክ እንደ ኢዮሳፋጥ በጾም በጸሎት በእግዚአብሔር ፊት መውደቅ አለብን። ሕዝቡን ይዘን መውደቅ አለብን። እባካችሁ በወሬ ተጠምዳችሁ ያላችሁ፣ አሁን በተለይ ይህን ዘመን በአጭር ቃል ስገልጸው የወሬ ዘመን ብለው ደስ ይለኛል። የወሬ ዘመን፣ የሐሜት ዘመን። ወደ መሰዊያችሁ ተመለሱ ይላችኋል እግዚአብሔር። ወደ መሰዊያችሁ፣ ከእግዚአብሔር ጋር ህብረት ወደምታደርጉበት ስፍራ፣ ከእግዚአብሔር ጋር ህብረት ወደምታደርጉበት ቦታ፣ ወደ ትክክለኛ ስፍራችሁ፣ ወደ ትክክለኛ ቦታችሁ፣ ወደ መሰዊያችሁ ተመለሱ። ኢየሱስ ክርስቶስ ጌታ ነው። እኔ አንድ ነገር ልንገራችሁ። ከ church church ስለ ዞራችሁ፣ ከሆነ ቦታ ከሆነ ቦታ ስለ እንደ እንትን እንደ አዙሪት ልክ እንደ ጦስ ዶሮ ስለተሽከረከራችሁ ምንም የምታመጡት ነገር የለም። ጠብ የሚል ነገር በህይወታችሁ ላይ አይሆንም። መዓት የእግዚአብሔር ሰዎች እጅ ስለጫኑባችሁ ምንም ጠብ የሚል ነገር በህይወታችሁ ላይ አይመጣም። እናንተ ራሳችሁ በግላችሁ ከአምላካችሁ ከእግዚአብሔር ጋር በጾምና በጸሎት፣ በጾምና በጸሎት መውደቅ አለባችሁ። የጾምና የጸሎት ሰው መሆን አለባችሁ። አብዛኛው ሰው እውነቱን፣ እኔ እውነት መናገር ወዳለሁ። እኔ ችግር የለብኝም። ሰው ወዳለሁ፣ አከብራለሁ። ከዛ ባሻገር እኔ የምፈራው የሰራዊት ጌታ እግዚአብሔርን ብቻ ነው። Period፣ አለቀ። ምንም አላመቻችላችሁም። እንደዚህ እንደ ምንም compromise አያስፈልግም። አብዛኛው ህዝብ በዚህ ዘመን ከመጸለይ ይልቅ ማጸለይ ነው የሚወደው። ልክ እዚህ ነብይ ጋር፣ እዛ ሐዋርያ ጋር፣ እዛ ችግር አለው እያልኩ አይደለም። ምንም ችግር የለውም። ግን እንደ ጦስ ዶሮ ስለተሽከረከራችሁ ምንም አታመጡም። ሰኞ እንትን church፣ ማክሰኞ እንትን church፣ ሮብ እንትን church፣ ሐሙስ እንትን church፣ አርብ እንትን church፣ ቅዳሜ እንትን church፣ እሁድ እንትን church ስለሄድክ brother ምንም የምታመጣው ነገር የለም። እህቴ ምናልባት ጫማህን ነው ልጨርስ የምችለው። ከዙረት ውጭ ምንም የምታመጡት ነገር የለም። በእግዚአብሔር ፊት ውደቁ፣ መሰዊያችሁን ስሩ ይላችኋል እግዚአብሔር። በግላችሁ ከእግዚአብሔር ጋር መሰዊያችሁ። ከባድ የሆነ revival ወደ ኢትዮጵያ ምድር እየመጣ ነው። ከባድ revival ወደ ኤርትራ ምድር እየመጣ ነው። ለሚመጣው ለእግዚአብሔር ግን revival ልክ እንደ ዮሳፋጥ ወገኖቼ በጾምና በጸሎት በእግዚአብሔር ፊት መውደቅ አለብን። የእግዚአብሔርን ፊት መፈለግ አለብን። አገልጋዮች፣ ሐዋርያት፣ ነቢያት፣ ወንጌላውያን፣ አስተማሪዎች፣ እረኞች፣ የቤተ ክርስቲያን ሽማግሌዎች እናንተ መጀመሪያ ውደቁ፣ ተንበርከኩ። ህዝቡንም ይዛችሁ ወደ ጸሎት ግቡ። ህዝቡን ከወሬ አውጡት። ህዝቡን ከሐሜት አውጡት። አሁን ህዝቡ ታውቃላችሁ የጸሎት መንፈስ እርቋል፣ መሰዊያ እርቋል። ድሮ ነበር የምንሰማው አዳር ጸሎት ሲባል ጾምና ጸሎት 40 ቀን፣ 30 ቀን፣ 7 ቀን፣ 21 ቀን፣ 90 ቀን። አሁን አብዛኛው ወሬኛ ትውልድ ነው የበዛው። አንድ ሰዓት መጸለይ አይችልም። 5 ሰዓትና 10 ሰዓት ግን ሚዲያ ላይ ቁጭ ብለው ይሳደባሉ። Brother፣ ወደ መሰዊያ ተመለስ። በወሬ ሀገር አይገነባም። በወሬ ሀገር አይሰራም። በወሬ ትውልድ አይሰራም። ስለዚህ አገልጋዮች የሆናችሁ፣ በዚህ ውስጥ በርካታ አገልጋዮች አላችሁ፣ ብዙ አገልጋዮች አላችሁ፣ እግዚአብሔር ቀብቶ ያስነሳችሁ። እናንተም ውደቁ፣ ህዝቡን ይዛችሁ ወደ ጸሎት ተመለሱ። አሁን የሚያስፈልገን ይሄ ነው። ኢዮሳፋጥ ቅድም ነግሬያችኋለሁ። በጣም ትልቅ ዝና ያለው፣ ትልቅ ክብር ያለው፣ ከ1 ሚሊዮን ምናምን በላይ special commando ሰራዊት ያለው ነው። አሞናውያንና ሞዓባውያን መጥተው ሲከቡት ችግር አለም፣ እኔ እንትን ዝና አለኝ፣ ኃይል አለኝ፣ ክብር አለኝ፣ እግዚአብሔር ከኔ ጋር አለ፣ ብዙ ሰራዊት አለኝ ብሎ አልተመካም፣ አልታበየም። እየሰማችሁ ነው? አልታበየም፣ አልተመካም። ምንድን ነው ያደረገው? ራሱን በእግዚአብሔር ፊት አዋረደ፣ ህዝቡንም በእግዚአብሔር ፊት ይዞ አዋረደ። የሰማይ ጉብኝት ከሰማይ እያንጎዳጎደ መጣ። ሃሌሉያ! እግዚአብሔርን በጾምና በጸሎት የምትፈልጉ ሰዎች እግዚአብሔር ስለ እናንተ ከሰማይ ይወርድላችኋል፣ ከዙፋኑ ይወርድላችኋል። ሰማይ ስለ እናንተ ይቀደድላችኋል። ከሰማይ ደመና ይመጣል፣ ከሰማይ ክብሩ ይመጣል። ኤልያስ በተራራ ላይ ሲጾም ሲጸልይ ነው ደመና የወረደው። ሲሽከረከር አይደለም፣ ሲዞር አይደለም። ዱርዬ የሆናችሁ አገልጋዮች፣ ከቦታ ቦታ እንደ እንዝርት እየጦዛችሁ የምትሽከረከሩ ሰዎች please ወደ ጾምና ወደ ጸሎት ተመለሱ። እግዚአብሔር እናንተን ሲጠራ ዓላማ አለው። እግዚአብሔር እኔን ጨምሮ ከአመድ ከትቢያ ከፋንድያ ላይ አንስቶ ያከበረን አምላክ ነው። ሰው ያደረገን አምላክ ነው። ሕይወት የሰጠን አምላክ ነው። ጠረናችንን ሽታችንን የቀየረው እግዚአብሔር ነው። Brother፣ ምንም ከኛ የምንለው ነገር የለም። ሁሉ በእርሱ ነው የሆነው። ሁሉ ከእርሱ ነው የሆነው። ስለዚህ ፍልስፍናችሁን አቁሙ። መባላታችሁን አቁሙ። መቦጫጨቃችሁን አቁሙ። አንዱ ከአንዱ በዘር መበላላታችሁን አቁሙ። የማንም ዘር ሁን የምንም ዘር ምንም ስለሆንክ ምንም የምታመጣው ታሪክ የለም። አራት ነጥብ አለቀ።
የጾምና የጸሎት መንፈስ በኢየሱስ ስም ይውደቅባችሁ። አሜን ብለው ውሰድ የኔ ወንድም። እሱ ነው አሁን የሚያዋጣ፣ እሱ ነው የኔ እህት የሚያዋጣሽ። እንውደቅ በእግዚአብሔር ፊት፣ የእግዚአብሔርን ፊት በጾምና በጸሎት እንፈልግ። ከዚህ በፊት በጣም ጾምና ጸሎት ትወዱ የነበራችሁ ሰዎች አሁን አንዳንዶችማ በተለይ በዚህ ዘመን ልክ የሚጾም የሚጸልይ ሰው ለነሱ ፋራ ይመስላቸዋል። Brother፣ መጾምና መጸለይ በቃ የፋራዎች አድርገውታል። ወንድሜ፣ እግዚአብሔር የጾሙ የጸለዩ የት ወድቀው አይተናል። እኔ አይቼ አላቅም። ፊቱን ፈልጌ እኔ አፍሬ አላቅም፣ ከስሬ አላቅም። ስለዚህ እንደ ኢዮሳፋጥ የቤተ ክርስቲያን መሪዎች እኔ እነግራችኋለሁ፣ በየክፍለ ሀገራቱ ያላችሁ ሰዎች፣ የቤተ ክርስቲያን መሪዎች፣ ሽማግሌዎች፣ በጣም የምወዳችሁና የማከብራችሁ የእግዚአብሔር ቤተሰቦች፣ ዛሬ የተቀመጣችሁበት ወንበር ነገ እንደምትለቁ እወቁ። የቤተ ክርስቲያን መሪዎች፣ ሽማግሌዎች፣ እናንተ ውደቁ። መጀመሪያ እናንተ ሳትጾሙ ሳትጸልዩ ህዝቡን ጹሙ ለምን ትላላችሁ? ልክ እንደ ፈሪሳውያን፣ እንደ ሰዱቃውያን፣ እንደ ጻፍት የማስመሰል መንፈስ በኢየሱስ ስም የተመታውን ከምድሪቱ ላይ እናንተ ውደቁ። ህዝቡን ይዛችሁ ውደቁ በጾም በጸሎት በእግዚአብሔር ፊት። ሐዋርያት፣ ነቢያቶች ይኸውላችሁ እኔ ማቃቸው ሐዋርያት፣ እኔ ማቃቸው ነቢያት የመጽሐፍ ቅዱሶቹ ማለት ነው። እንደዚህ ዘመን ይሄም ያም ተነስቶ ሐዋርያ ነኝ ይላል፣ ይሄም ተነስቶ ነቢይ ነኝ ይላል። ደፋር ትውልድ የበዛበት ዘመን፣ ጥቅስ እንኳን በስርዓትና በአግባቡ እንትን አይናገሩ። ይሄም ተነስቶ እኔ ነብይ ነኝ ይላል፣ ያም ተነስቶ ተቸገረን። ገባ ጆሮአችንን የሚያደነቁር ትውልድ በዛ። ብቻ ያም የሆነ ይሄ I don't care፣ ስለነሱ እኔ አያገባኝም። የሚፈርድ በዙፋኑ ላይ አለ። መጥረጊያውን አምጥቶ አላስፈላጊውን ጠርጎ ያወጣዋል። ጅራፍ እየሰራላቸው ነው። ዝም ብሎ ይሄ ወንበዴዎች አሉ፣ ሸቃጮች፣ እግዚአብሔርን ስም እየጠሩ ቃል እየጠቀሱ እንደው በቃ ልክ ላያቸው ይሄ እንትን አለ አይደል? ይሄ በኖራ የተለሰነ መቃብር የሚመስል። እኔ አሁን ስለ እነሱ አይደለም እኔ ማወራው፣ ስለ እነሱ ጊዜም የለኝም። እውነተኞች አላችሁ፣ እግዚአብሔር የጠራችሁ፣ እግዚአብሔር ለአገልግሎት መንፈሱን የሰጣችሁ፣ ቅባቱን የሰጣችሁ ሰዎች፣ አሁን የሚያስፈልገው ነገር ህዝቡ እናንተም በጾምና በጸሎት ውደቁ። ምናልባት የተቀደማችሁ ሊመስላችሁ ይችላል አደለ? ወደ ኋላ የቀራችሁ ሊመስላችሁ፣ በጭራሽ አልተቀደማችሁም። እግዚአብሔር ዘግይቶ ይነሳል፣ ከማንም ግን ፈጥኖ ይደርሳል። ኢየሱስ ጌታ ነው። የኔ እህት ወንድሜ፣ እግዚአብሔር በማንም አይቀደምም። ስለዚህ የሀገር መሪዎች ስሙኝ፣ የቤተ ክርስቲያን መሪዎች ስሙኝ፣ አገልጋዮች ስሙኝ። አሁን ጊዜው የጾምና የጸሎት ጊዜ ነው። የወሬ ጊዜ አይደለም። የሐሜት ጊዜ አይደለም። ቁርጥ ስጋ እየበላችሁ ትውልድን የምትቆራርጡበት ጊዜ አይደለም። አሁን ጊዜው በአንድነት በመጾም በመጸለይ በሰራዊት አምላክ በእግዚአብሔር ፊት የምንደፋበት፣ የእግዚአብሔርን ፊት በጾምና በጸሎት የምንፈልግበት ጊዜው ሰዓቱ አሁን ነው። በስሜ የተጠራው ሕዝቤ ነው የሚለው ሰውነቱን አዋርዶ ፊቴን ቢፈልግ እኔ በሰማይ ሆኜ እመልስለታል፣ እሱንም ምድሩንም እጎበኘዋለሁ ነው ያለው እግዚአብሔር። እማንን? የሚጾሙ ሰዎችን፣ የሚጸልዩ ሰዎችን። ስለዚህ ወንድሞቼ እንደ ኢዮሳፋጥ እኛ መውሰድ ያለብን እርምጃ እሱ ነው። እንዳልኳችሁ እኔ ማቃቸው የመጽሐፍ ቅዱስ ሐዋርያትና ነቢያት በመጾም በመጸለይ የተካኑ ናቸው። እኛ ግን ይላል ለቃሉና ለጸሎት እንተጋለን ነው። አይታችኋል። ለቃሉ ነው የሚተጉት፣ ለጸሎት ነው የሚተጉት፣ ለጾም ነው የሚተጉት። ስለዚህ የፈረሰ መሰዊያችሁ ላይ ዛሬ በኢየሱስ ስም እሳት ይምጣበት። አመድ የሞላበት መሰዊያ ላይ ዛሬ እሳት ይፍሰስበት። ጌታ ኢየሱስ ምስክሬ፣ ብዙዎቻችሁ ላይ ሳታውቁ የጸሎት መጎናጸፊያ ዛሬ ይወድቅባችኋል። አሜን ብላችሁ ውሰዱ። የጾምና የጸሎት ረጅም ሰዓታት ጾማችሁ ጸልያችሁ የማትደክሙ ሰዎች፣ ረጅም ቀናቶች ለወራቶች የምትጾሙ ሰዎች፣ ስለ ሀገር፣ ስለ መንግስታት፣ ስለ መሪዎች፣ ስለ ቤተ ክርስቲያን፣ ስለሚነሳው generation በእግዚአብሔር ፊት የምትጾሙ የምትጸልዩ የምልጃ መንፈስ ያለባችሁ ሰዎች፣ ሃሌሉያ ሃሌሉያ። የምልጃ ቅባት ያለባችሁ ሰዎች፣ የምልጃ ጸጋ ያለባችሁ ሰዎች፣ አደገኛ የሆነ ወፍራም የሆነ ቅባት ያለባችሁ ሰዎች እናቶች ላይ አባቶች ላይ በኢየሱስ ክርስቶስ ስም አሁን ለምድራችን የሚያስፈልገው ይሄ የጾምና የጸሎት መንፈስ ነው የሚያስፈልገው። ሃሌሉያ።
ስለዚህ ለመጾም ወስኑ፣ ለመጸለይ ወስኑ። ጌታ ሆይ በሉ። እሱ አቅም ይሰጣችኋል፣ ጉልበት ይሰጣችኋል። የሐዋርያት ሥራ ምዕራፍ 2 ላይ ድንገት እንደሚነጥቅ አውሎ ነፋስ ይላል ከሰማይ ድምፅ መጣ። ማጋ የሚጸልዩ ሰዎች እነዛ 120ዎቹ አንድ ላይ ተሰባስበው እየጾሙ ነበር፣ እየጸለዩ ነበር። ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ ይላል። የነበሩበትን ቤት ሞላው ይላል። ሃሌሉያ! አይታችኋል። ከሰማይ ድምፅ የሚመጣው የሚጾሙ ሰዎች ጋር ነው፣ የሚጸልዩ ሰዎች ጋር ነው። ወረኞች ጋር የእግዚአብሔር ነገር የለም፣ ሽታውም የለም፣ መዓዛውም የለም። አንዳንዶች ታውቃላችሁ፣ ጠረናቸው ራሱ ይሄ ምድር ምድር፣ ስጋ ስጋ፣ አፈር አፈር የሚሸት ነው። የሚጾሙ የሚጸልዩ ሰዎች ሽታቸው ጠረናቸው ራሱ እግዚአብሔር እግዚአብሔር ነው የሚለው፣ ሰማይ ሰማይ ነው የሚለው፣ ክርስቶስ ክርስቶስ ነው የሚለው። ሃሌሉያ ሃሌሉያ። ስለዚህ የጸሎት መንፈስ በላያችሁ ላይ ይውረድባችሁ። የጾምና የጸሎት መጎናጸፊያ ሽታችሁን የሚቀይር፣ ጠረናችሁን የሚቀይር፣ መዓዛችሁን የሚቀይር ኢየሱስ የእግዚአብሔር ልጅ ጌታ ነው። የሐዋርያት ሥራ ምዕራፍ 4 ቁጥር 31 ላይ እነርሱም ይላል ከጸለዩ በኋላ ይላል ተሰብስበው የነበሩበት ስፍራ ተናወጠ፣ shake አረገ። ትክክለኛ የመሬት መንቀጥቀጥ መጣ። በሁሉም ላይ ይላል መንፈስ ቅዱስ ሞላባቸው። ሁሉም በግልጽ ይላል። አየህ፣ ጸጋ ተሞሉ፣ መንፈስ ተሞሉ፣ ቅባት ተሞሉ። ስትጾም ስትጸልይ መንፈስ ትሞላል፣ ቅባት ትሞላል፣ ጸጋ ትሞላል፣ ኃይል ትለብሳለህ፣ ክብሩን ትለብሳለህ። ቀለ እንደ ገለባ ቀላ አትወጣም፣ አትገባም። አቅላይ መንፈስ የተመታ ይሁን። አገልጋዮች ስሙኝ፣ ቀላችሁ ላለመገኘት ከፈለጋችሁ መጾም አለባችሁ፣ መጸለይ አለባችሁ። Brother፣ የፈለግከው አይነት ሱፍና ጫማ ብትለብስ፣ የፈለግከው አይነት ጥሩ ቤት ላይ ብትኖር፣ የፈለግከው አይነት መኪና ብትነዳ አትከብድም። የሚያከብድህ የጾምና የጸሎት ሰው ስትሆን ነው። አየህ፣ መሰዊያ ሲኖር ነው። መንፈስ ስትሸከም ነው የምትከብደው። ቅባት ስትሸከም ነው የምትከብደው። ምንም ይሄ ብርቅ ስለሆነብኝ አሁን የምትላቸው ይሄ አለ የምትለው ነገር እሱ ለእኔ ብርቄ አይደለም፣ ድንቄም አይደለም brother። ስለዚህ የሚያከብድ አንዳንድ አገልጋዮች አሉ። በቃ ማለት ትንቢት እየተናገረ ወይ ይፈውሳል አጋን ግን ይሁን ቀይ እንደ ገለባ የቀለሉ። ለምን? የጸሎት መሰዊያ የለማ፣ የጾም የጸሎት ህይወት የለማ፣ ከእግዚአብሔር ጋር ጊዜ አይወስዱማ። ስለዚህ ስታያቸው ራሱ ቀልባቸው የተገፈፈ፣ ቆሌያቸው የራቃቸው ቅልል ያሉ ሰዎች፣ የጾምና የጸሎት ሰዎች ያስታውቃሉ። የእግዚአብሔር ማስፈራት እላያቸው ላይ አለ። Brother፣ የእግዚአብሔር ሞገስ እላያቸው ላይ አለ። የእግዚአብሔር ኃይል አለ፣ ክብሩ አለ። የእግዚአብሔር መገኘት፣ የእግዚአብሔር ሕልውና በዙሪያቸው ላይ አለ። የሚገቡበት ጉባኤ ላይ የእግዚአብሔር ጠረን ይዘው ነው የሚገቡት። ሽታውን ይዘው ነው የሚገቡት። የእግዚአብሔርን መዓዛ ይዘው ነው የሚገቡት። ሃሌሉያ ሃሌሉያ! ኢየሱስ የእግዚአብሔር ልጅ ጌታ ነው። የኔ እህት፣ የምትጾሚና የምትጸልይ ከሆነ ቀለሽ አትገኝም። እንደ ገለባ አትቀልም brother። ስለዚህ የእግዚአብሔር ማስፈራት በላይ ላይ እንዲመጣ ትፈልጋለህ። ቲፎዞ ስላለ ምንም አትፈራም brother። ቶሱን የጸሎት ሰው ሁን፣ የጾም ሰው ሁን። አባቴ ከሰማይ መጎናጸፊያውን ያለብሳል፣ ሞገሱን ያለብሳል፣ ግርማውን ያለብሳል። መገኘቱ ሁሉ ነው። ሽታ ራሱ ያስታውቃል። አሮን በአንድ ሰፈር ሲሄድ ያስታውቃል። አሮን ለምን? ሽታው የሚቀባው ሽቶ የተለየ ሽቶ ስለሆነ። ክብር ለሰራዊት ጌታ ለእግዚአብሔር ይሁን። ለየት ያለ ሽቶ ነው የሚቀባው። ስለዚህ በኢየሱስ ክርስቶስም ከዚህ ቀን ጀምሮ መዓዛችሁ ኢየሱስ ኢየሱስ፣ ጠረናችሁ ኢየሱስ ኢየሱስ፣ ሽታችሁ ሰማይ ሰማይ፣ አፈር አፈር የሚሸት አይደለም፣ ምድር ምድር የሚሸት አይደለም፣ ሰማይ ሰማይ፣ ኢየሱስ ኢየሱስ። አሜን አሜን፣ ሃሌሉያ ሃሌሉያ። ስለዚህ brother፣ ዛሬ እህቶቼና ወንድሞቼ ለእናንተ መጸለይ ይፈልጋል። እጅግ በጣም የምወዳችሁና የማከብራችሁ ኤርትራውያን፣ ኢትዮጵያውያን በያላችሁበት ስፍራ የጾምና የጸሎት እሳት በላያችሁ ላይ ይውረድባችሁ። የጾምና የጸሎት እሳት። ክብር ለሰራዊት ጌታ ለእግዚአብሔር ይሁንለት። የጾም እሳት፣ የጸሎት እሳት። አሜን yes። ስለዚህ ዮሳፋጥ እንዳደረገው አሁን ወደዛ ውሳኔ እንመለስ። ዮሳፋጥ የወሰነው ውሳኔ ነግሬያችኋለሁ። አሞናውያን ሞዓባውያን ሲከቡት ለሀገሩ ለሚመራው ሕዝብ የእግዚአብሔር ጉብኝት፣ መለኮታዊ ጉብኝት አስፈልጎ ስለነበረ ወደቀ።
ራሱን ንጉሥ ወደቀ፣ አንተ መሬት ላይ ወደቀ፣ ራሱን አዋረደ። Brother፣ ራስን አዋርድ፣ ራስን ዝቅ አድርግ፣ ግባ ወደ ጓዳ። ይሄ በየሚዲያው ራሳችሁን የምታጋልጡ ግቡ ወደ ጓዳ። ጥሩ ነው ማገልገላችሁ፣ ጌታ ይባረክ። በጣም ደስ ይለኛል የእግዚአብሔርን መንግስት እያገለገላችሁ፣ ግን መሰዊያ ደግሞ ይኖራችሁ። ሁሌ ማገልገል ብቻ አይደለም፣ መገልገልንም ልመዱ። መገልገልም ልመዱ። ተገልገሉ፣ እግዚአብሔር ያገልግላችሁ። ወደ ጓዳ ግቡ፣ ፊቱን ፈልጉ፣ ጹሙ፣ ጸልዩ። ባልና ሚስቶች በቤተሰብ ደረጃ፣ በግላችሁ፣ በቤተ ክርስቲያን አገልጋዮች አንድ ላይ በጋራ ሆናችሁ ውደቁ በእግዚአብሔር ፊት። የዛን ጊዜ ታያላችሁ በሕይወታችን ላይ፣ በአገልግሎታችን ላይ፣ በትዳራችን፣ በኑሯችን ላይ፣ በራእያችን፣ በቤተ ክርስቲያናችን ላይ የእግዚአብሔር ጉብኝት ታያላችሁ። ኦ ሃሌሉያ! ኢየሱስ የእግዚአብሔር ልጅ ጌታ ነው ለዘላለም። ይመጣባቸዋል። ያ የክብሩ መጎናጸፊያ፣ የኃይሉ መጎናጸፊያ፣ ያ ሐዋርያት ላይ የወደቀው መጎናጸፊያ፣ ነቢያት ላይ የወደቀው መጎናጸፊያ። እውነት እግዚአብሔርን እንደተሸከማችሁ አሕዛብ ማወቅ ይጀምራል። የጸሎት ሰዎች ጴንጤ ከጴንጤ ልዩነት መምጣት ይጀምራል። ታያላችሁ። ይሄ ክርስቲያንና ክርስቲያን ተመሳስሎ አይቀጥልም። ከዚህ በኋላ አገልጋይ ከአገልጋይ ተመሳስሎ አይቀጥልም። እግዚአብሔር ልዩነትን ያመጣል። በነቢይና በነቢይ መካከል ልዩነት መሆን ይጀምራል። በሐዋርያና በሐዋርያ መካከል ልዩነት መሆን ይጀምራል። በፓስተርና በፓስተር መካከል ልዩነት ይሆናል። ኢየሱስ የእግዚአብሔር ልጅ ጌታ ነው። የዳዊት ቤት እየበረታ ነው የሚለው፣ የሳኦል ቤት እየደከመ ነው የሚለው። በመጾም በመጸለይ በእግዚአብሔር ፊት መሰዊያ ያላቸው ወንድና ሴት ልጆች እየለመለሙ ይሄዳል፣ እያፈሩ ይሄዳል፣ ከፍ እያሉ ይሄዳል፣ ከፍታዎችን ይቆጣጠራል። ኢየሱስ ጌታ ነው። ኢየሱስ ክርስቶስ በምድር ላይ በነበረ ጊዜ የሚገርማችሁ በጣም የጾምና የጸሎት ሰው ነበር። እሱ ፍጹም አምላክ ነው። እሱ ፍጹም ሰው ነው። ይጾማል፣ ይጸልያል፣ ሌሊት ይጸልያል፣ ማለዳ ይጸልያል፣ ምድረ በዳ ሄዶ ይጸልያል፣ ተራራ ላይ ወጥቶ ይጸልያል፣ እሳት ይዞ ደግሞ ይወርዳል። ሃሌሉያ! አይተሃል። የጾምና የጸሎት ሰው ስትሆን የምታስተምረው ቃል፣ የምትሰብከው ቃል ሰዎቹ ሰርስሮ የመግባት ጉልበት አለው። ሰዎችን የመለወጥ ጉልበት አለው። አሁን እኛ የሚያስፈልጉን motivational speaker ኦች አይደሉም። ይሄ አነቃቂ ተናጋሪ አይደለም። የሚያነቃቃው የሰውን አይምሮ ነው brother፣ የሚያነቃቃው የሰውን ልብ ግን አይቀይርም። አየህ፣ በጾምና በጸሎት ግን ህይወታቸው የታሸ ክርስቲያኖችና አገልጋዮች የሚናገሩት ቃል የሰው አይምሮ አይደለም የሚያነቃቃው፣ የሰው ልብ ነው የሚቀይረው። ኢየሱስ ጌታ ነው። የኔ እህት ያንቺን አእምሮ ባነቃቃልሽ ባላነቃቃልሽ ምን ይጠቅምሻል? አእምሮሽ ይነቃቃል፣ የተወሰነ ቆይቶ ይለቅሻል። ልብሽ ግን ሲለ ዛሬ ይኸውላችሁ አንድ ሰው ላይ ልተነብይ ነው። ሳኦልም ይላል ከሳሙኤል በተመለሰ ጊዜ ይላል እግዚአብሔር ለሳኦል ሌላ ልብ ቀየረለት ይላል። ሃሌሉያ! ሌላ ልብ፣ ሌላ አይምሮ ቀየረለት። የቀድሞ ማንነቱ የሳኦል ማንነት ተቀየረ። የሳኦል ልቡ ተቀየረ። አየ፣ መጀመሪያ የነበረው መንደራዊ የሆነ ሰፈራዊ የሆነ አስተሳሰብ ነበረ። የአህያ የመፈለግ መንፈስና አእምሮ ልብ ይዞ ነበር የመጣው። ልክ ግን ነቢዩ ጋር ተገናኝቶ ሲመለስ ልቡ ተቀየረ፣ አይምሮ ተቀየረ። ሀገር መግዛት እችላለሁ የሚል፣ አየህ፣ ህዝብ ማስተዳደር እችላለሁ፣ በጠላት የተገዛውን ህዝብ አድናለሁ የሚል ልብና መንፈስ ውስጡ ገባ። ኢየሱስ ክርስቶስ ጌታ ነው። ዛሬ አመለካከታችሁን፣ አስተሳሰባችሁን መንደረኛና ሰፈረኛ ከሆነ ነገር ውስጥ በኢየሱስ ስም አወጣኋችሁ። ስለዚህ እንደ ዮሳፋጥ መሆን አለብን። አሜን። ክብር ለሰራዊት ጌታ ለእግዚአብሔር ይሁን። ዮሳፋጥ የወሰደው እርምጃ ይሄ ነው ወገኖቼ። ምንድን ነው ያደረገው? በጾም በጸሎት በሰራዊት አምላክ በእግዚአብሔር ፊት ወደቀ። በጾም በጸሎት የእግዚአብሔርን ፊት ለመፈለግ ወሰነ። ህዝቡም ከእርሱ ጋር አብሮ ተንበረከከ። ዛሬ በኢየሱስ ስም እህቴ፣ ማን ነው አሜን ብሎ የሚቀበል ሰው? ማን ነው አሜን ብሎ የሚቀበል ወንድም አለ እዚህ? ማን ነው አንድ አርበኛ አለ? ማን አንድ ጀግና አለ? ለእግዚአብሔር ለልቡ ሐሳብና ለልቡ ፍቃድ ኖሬ ማለፍ እፈልጋለሁ የእግዚአብሔር ሰው የሚል ሰው አለ? ከንቱ ኑሮ መኖር አልፈልግም የሚል ሰው አለ? ዘራፍ ለእግዚአብሔር የሚል ሰው አለ? ሃሌሉያ! ተመሳሳይ ክርስትና በቃኝ የሚል ሰው አለ? ተመሳሳይ አገልግሎት ሰልችቶኛል በቃኝ የሚል ሰው አለ ወይ ከኔ ጋር ዛሬ? ክብር ለጌታ ለኢየሱስ ክርስቶስ ይሁን። ለየት ወዳለ ልምምድ ውስጥ መግባት ፈልጋለሁ። ከተመሳሳይ የክርስትና ህይወት፣ ይህ በቃ በየሳምንቱ በየቀኑ ከመሽከርከር ህይወት፣ ዛሬ በኢየሱስ ስም የኔ የጸሎት መጎናጸፊያ ብዙዎች ላይ እየወደቀባቸው ነው። ዛሬ ከዚህ ከቤት ሆኜ የምጸልየውን ጸሎት እግዚአብሔር ስፍራ፣ ርቀት፣ ቦታ አይወስነውም። የኔ ወንድም፣ ኢየሱስ የእግዚአብሔር ልጅ ጌታ ነው። የጸሎት እሳት እላያችሁ ላይ ይውደቅ። ብዙዎች ላይ መጎናጸፊያው እየወረደ ነው ያለ ይሰማኛል። የእግዚአብሔር presence። ኢየሱስ የእግዚአብሔር ልጅ ለዘላለም ጌታ ነው። እሳት ተሸክማችሁ ትወጣላችሁ። የእግዚአብሔርን ቅባት፣ የእግዚአብሔርን ኃይል፣ የእግዚአብሔርን ክብር ተሸክማችሁ ምድሪቱ ላይ ትገለጣላችሁ። ስለዚህ አሁን የተለየ የጸሎት መጎናጸፊያ፣ የጸሎት መንፈስ፣ ኢዮሳፋጥ ላይ የወደቀው ያ የጸሎት መንፈስ፣ ያ የጸሎት መጎናጸፊያ፣ የጾምና የጸሎት መንፈስ በኢየሱስ ክርስቶስ ስም አሁን በእናንተ ላይ ይውደቅባችሁ። አሁን በቤተሰባችሁ ላይ ይውደቅ፣ በቤተ ክርስቲያናችሁ ላይ ይውደቅ። ባላችሁበት ከተማ፣ ባላችሁበት ቀበሌ፣ ባላችሁበት ወረዳ፣ ባላችሁበት ዞን፣ ባላችሁበት ክልል ላይ በኢየሱስ ስም የተለየ የጾምና የጸሎት መጎናጸፊያ ይውደቅባችሁ በኢየሱስ ስም። መሪዎች፣ ለእናንተ መልእክት አለኝ። ኢዮሳፋጥ ልክ እንደናንተ መሪ ነበረ። ለዛውም እግዚአብሔር ያከበረው፣ እግዚአብሔር ያገነነው፣ እግዚአብሔር የባረከው፣ እግዚአብሔር አብሮት የነበረ፣ እግዚአብሔር ያደረጃጀው መንግስት ነበረ፣ መሪ ነበር። ግን ጠላት በከበበው ጊዜ በጾም በጸሎት በእግዚአብሔር ፊት ወደቀ ይላል። ሃሌሉያ! ኢየሱስ ጌታ ነው። ስለዚህ በእግዚአብሔር ፊት በጾምና በጸሎት መውደቅን ልመዱ። Yes፣ የጸሎት መንፈስ ይውደቅባችሁ። ክብር ለኢየሱስ ይሁን። ስለዚህ ኢዮሳፋጥ ያደረገው ወንድሞቼና እህቶቼ ይሄ ነው። አንድ ነገር ልጨምርላችሁ። ሌላው ኢዮሳፋጥ የወሰደውን እርምጃ ላሳያችሁ። እዛው በሁለተኛ ዜና ምዕራፍ 20 የሚገርም ነገር ነው። የመጀመሪያው አጥብቆ የመጾም የመጸለይ፣ የእግዚአብሔር መለኮታዊ ጉብኝት በግል ሆነ በቤተሰብ ደረጃ፣ በቤተ ክርስቲያን፣ በሀገር እንዲመጣ የጾምና የጸሎት ሰዎች መሆን አለብን። ሁለተኛ በእግዚአብሔር ብቻ መታመን፣ በእግዚአብሔር ብቻ መታመን፣ በእግዚአብሔር ብቻ መደገፍ። ኢዮሳፋጥ ይህንን ያደረገው በእግዚአብሔር ብቻ ታመነ፣ በእግዚአብሔር ብቻ ተደገፈ። ሁለተኛ ዜና ምዕራፍ 20 ከቁጥር 14 እስከ 20 ያለውን ቃል ላንብብላችሁ። በእግዚአብሔር ብቻ መታመን፣ ሃሌሉያ! በእግዚአብሔር ብቻ መታመን፣ በእግዚአብሔር ብቻ መደገፍ። ክብር ለመንፈስ ቅዱስ ይሁን። ሁለተኛ ዜና ምዕራፍ 20። እናንተ share share አድርጉት ማውራውን ጥቅስ። ኢየሱስ ያድናል ለዘላለም። ሁለተኛ ዜና ምዕራፍ 20 ከቁጥር 14 እስከ 20 እንደዚህ ይላል። የእግዚአብሔር መንፈስ ከአሳፍ ወገን በነበረው በሌዊ በማቲያን ልጅ በአይኔል ልጅ በባንያስ ልጅ በዘካርያስ ልጅ በኢዛኤል ልጅ በጉባኤው መካከል መጣ ይላል። ሃሌሉያ! አየ፣ የሚጾሙ ሰዎች፣ የሚጸልዩ ሰዎች ባለበት ቦታ አዳልሞቲ አይመጣም፣ ወሰንጋላ አይመጣም፣ ጠቋር አይመጣም። Brother፣ ይሄ ጭፍራ መናፍስቶችና አጋንንቶች የዳቢሎስ አሰራር አይመጣም። እግዚአብሔር ነው የሚወርደው። የሚጾም ባለበት፣ የሚጸልይ ሰው ባለበት የሚመጣው እግዚአብሔር ነው። መጣ ይላል እግዚአብሔር። አየህ፣ እየጾሙ እያለ፣ እየጸለዩ እያለ፣ የእግዚአብሔርን ፊት እየፈለጉ እያለ ወረደ። ማን? እግዚአብሔር። ኢየሱስ የእግዚአብሔር ልጅ ጌታ ነው። አየህ፣ የጠቋር መንፈስ አይመጣም። ሰይጣን መምጣት አይችልም። ሰይጣን እግዚአብሔር ባለበት ስፍራ የለውም፣ ቦታ የለውም። Brother፣ በምን አቅሙ ይመጣል? እሳቱ ይበላዋላ፣ እሳቱ ያነደዋላ። ስለዚህ የሚጾሙና የሚጸልዩ ሰዎች ባሉበት እግዚአብሔር ወረደላቸው። ቁጥር 15 ላይ እንደዚህ ይላል፣ እንዲህም አለ፣ ይሁዳ ሆይ፣ በኢየሩሳሌም የምትኖሩ ሆይ፣ አንተም ንጉሥ፣ ኢየሱስ ጌታ ነው ለዘላለም። አንድ ሰው አሜን ብሎ ይውሰድ። በእውነት እንዲህ አለ፣ ይሁዳ ሁሉ በኢየሩሳሌም የምትኖሩ፣ አንተ ንጉሥ ኢዮሳፋጥ ስሙ፣ እግዚአብሔር እንዲህ ይላችኋል፣ ሰልፉ የእግዚአብሔር ነው እንጂ የእናንተ አይደለም። ከዚህ ታላቅ ወገን የተነሳ አትፍሩ፣ አትደንግጡ። ነገር ግን በእነርሱ ላይ ውረዱ። እነሆ በጺጽ አቀበት ይወጣሉ፣ በሸለቆ መጨረሻ በሩፋኤል ምድረ በዳ ፊት ለፊት ታገኛቸዋላችሁ። እናንተም በዚህ ሰልፍ የምትዋጉ አይደላችሁም። የሚገርም እኮ ነው። አየህ። ከዛስ እናንተ በዚህ ሰልፍ የምትዋጉ አይደላችሁም። ይሁዳ ኢየሩሳሌም ሆይ ተሰለፉ፣ ዝም ብላችሁ ቁሙ፣ የሚሆነውን የእግዚአብሔርን መድኃኒት እዩ። እግዚአብሔር ከእናንተ ጋር ነውና አትፍሩ፣ አትደንግጡ። ነገ ውጡባቸው። ቁጥር 18 ኢዮሳፍጥም በምድር ላይ ተደፋ። አየህ፣ የሚጾም ካለ፣ የሚጸልይ ካለ የሚመልስ አምላክ በሰማይ አለ። ልክ የእግዚአብሔር ድምፅ ሲመጣ አንዳንድ ሰዎች ምን ይላሉ?
ምንድን ነው ትንቢት ሲመጣ ምን አወራጨው? ምን አንተ brother፣ የሚናገረው እኮ እግዚአብሔር ነው። የሚናገረው የቀበሌ ሊቀመንበር መሰለ እንዴ? አንዳንድ አፋቸው ላይ ብቻ ድፍረት የተሞሉ ሰዎች አሉ። የቀበሌ ሊቀመንበር እኳ አጠገባቸው ቢቆም የሚንቀጠቀጡ አሉ። ግን እንትን አፋቸውን ለመክፈት ደግሞ ደፋር ሆኗል። ይኸውልህ እዚህ ጋር የሚለው ድምፅ ሲመጣ፣ የእግዚአብሔር ድምፅ ሲመጣ፣ አየህ፣ ህልውናው ሲመጣ፣ መገኘቱ ሲመጣ፣ ሰማይ ሲወርድ ተዳፍረህ ቁም አይልም። ንጉሥ ተደፋ ይላል። ተንጠራራ አይልም። አፌዛ አይልም። ለእናንተ ፌዘኛ ለሆናችሁ አላችሁ። አንድ ስራ ሰርተው የማያውቁ ግን በፌዝ መንፈስ የተሞሉ አሉ። እግዚአብሔር ይገስጻቸው። ምን ይላል? ኢዮሳፋጥም በምድር ላይ ተደፋ። አየህ፣ አባቶቻችን ያስተማሩን እግዚአብሔርን መፍራት፣ ለእግዚአብሔር ክብር መስጠት፣ በእግዚአብሔር ፊት ራሳቸውን ማዋረድ። Look፣ ንጉሥ ኢዮሳፋጥ በምድር ላይ ተደፋ። ይሁዳ ሁሉ በኢየሩሳሌም የሚኖሩ በእግዚአብሔር ፊት ወደቁ፣ ለእግዚአብሔር ሰገዱ። አንተ ድምፅ ሲመጣ፣ መልስ ከሰማይ ሲመጣ ወደቀ ንጉሥ፣ ራሱን አዋረደ። ህዝቡ በሙሉ ተደፋ። ጾሞ ነበራ፣ አየህ፣ ጸልዮ ነበራ፣ ፊቱን ፈልገው ነበራ። የኛ አምላክ ዓይን አለው ያያል፣ ጆሮ አለው ይሰማል፣ አፍ አለው ይናገራል። የኛ አምላክ ዳጎን አይደለም። የኛ አምላክ እንደነ አስታሮት እንደነ ቦኤል ዜቦል አይደለም። የአሕዛብ አምላክ ዓይን አላቸው አያዩም፣ ጆሮ አላቸው አይሰሙም፣ አፍ አላቸው አይናገሩም። የኛ አምላክ ግን ሰማይ ዙፋኑ የሆነ፣ ምድር የእግሩ መረገጫ የሆነች፣ ሰማይና ምድርን በስልጣኑ ቃል ቀጥ አርጎ አቁሞ የያዘ ታላቅ አምላክ ነው የምናመልከው። ታላቅ አምላክ ነው የምናገለግለው። ሃሌሉያ! ህዝቡ ሲጮህ፣ ህዝቡ ፊቱን ሲፈልግ፣ ህዝቡ ራሱን ሰውነቱን አዋርዶ በእግዚአብሔር ፊት ሲወድቅ፣ እግዚአብሔርን ብቻ ሲታመን እግዚአብሔር ከሰማይ መልስ አመጣ። አየህ፣ ንጉሡ ራሱን አዋረደ፣ ተንበረከከ፣ ተደፋ፣ ወደቀ፣ ለእግዚአብሔር ሰገደ። ህዝቡ በሙሉ ተንበረከኩ፣ ሰገዱ፣ እግዚአብሔርን አከበሩት፣ እግዚአብሔርን አመሰገኑት። ዛሬ ለአንድ ሰው ተነብያለሁ። ሰልፉ የእግዚአብሔር ነው። እህቴ፣ እግዚአብሔር ስለ አንቺ ይዋጋል። እግዚአብሔር ስለ አንተ ይዋጋል። የከበበ ነገር አለ በህይወት፣ በትዳር፣ በአገልግሎት፣ በኑሮ ላይ፣ በቤተ ክርስቲያናችሁ ላይ፣ በጤንነታችሁ ላይ የከበባችሁ ነገር አለ። አይዟችሁ፣ እግዚአብሔር ስለ እናንተ ይዋጋላችኋል። እግዚአብሔር ድል ይሰጣችኋል። አንድ ሰው አሜን ብሎ ይውሰድ እስቲ። እግዚአብሔር ድል ይሰጣችኋል። እግዚአብሔር ልክ ለኢዮሳፋጥ ድል እንደሰጠው፣ ለይሁዳ ሕዝብ እግዚአብሔር ድል እንደሰጣቸው፣ እንደተዋጋላቸው እናንተ ቆማችሁ ታያላችሁ። እሱ ስለ እናንተ ተዋግቶ ድል ይሰጣችኋል በኢየሱስ ክርስቶስ ስም። ኦ ሃሌሉያ፣ ሃሌሉያ! ኢየሱስ ክርስቶስ የእግዚአብሔር ልጅ ጌታ ነው ለዘላለም። ከዛ አስቀጥሎ ምን ይላል? ቁጥር 20 ላይ እንደዚህ ይላል። 20:20 ላይ፣ ሁለተኛ ዜና ምዕራፍ 20 ቁጥር 20 ላይ፣ ማልደው ተነሱ፣ ወደ ቴቁዋ ምድረ በዳ ወጡ። ሲወጡም ኢዮሳፋጥ ቆመና እንደዚህ አለ። Wow፣ የሚገርም ነው። ይሁዳና በኢየሩሳሌም የምትኖሩ ሆይ ስሙኝ፣ በአምላካችሁ በእግዚአብሔር እመኑ ትጸናላችሁ፣ በነቢያቱ እመኑ ነገሩ ይሰላላችኋል አለ። Wow wow! በማን እመኑ? በእግዚአብሔር እመኑ። በሰራዊታችሁ ታመኑ አላሉ። በእውቀታችሁ ታመኑ አላለም። በጉልበታችሁ በኃይላችሁ ታመኑ አላለም። የሚመካ ይላል በእግዚአብሔር ይመካ። Brother፣ ባለ ጸጋ እንኳን አትመካ። በጥሪ በጸጋ አትታመን። ጥሪውን በሰጠ አምላክ፣ ጸጋውን በሰጠ አምላክ፣ በሱ ግን ታመን፣ በሱ ግን ተመካ። ስለዚህ በእግዚአብሔር እመኑ አለ፣ በነቢያቱም እመኑ አለ። በእግዚአብሔር እመኑ ትጸናላችኋል። በነቢያቱ እመኑ አለ። ነገሩ ምን ይሆንላችኋል? ይሰላላችኋል፣ ይታሰብላችኋል፣ ይመነዘርላችኋል። እኔ እያልኩት ያለው ስለ እውነተኛ ነቢያት ነው። እግዚአብሔር በትክክሉ ቀብቶ ስላስነሳቸው ነቢያት፣ ራሳቸውን ነቢይ ስላደረጉ ነቢያት አይደለም። እግዚአብሔር ነቢይ አድርጎ ስላስነሳቸው ነቢያት ነው ማወራቸው። ታያላችሁ። ይሄ በተለይ ራሳቸውን በራሳቸው ነቢይ፣ ሐዋርያ፣ ፓስተር አድርገው የተነሱ፣ በሰው የተሾሙ፣ በሰይጣን የተሾሙ በሙሉ ተጠቅልለው የሚዋጡበት ዘመን መጥቷል። የእግዚአብሔር የሆኑ ብቻ ምድሪቱ ላይ እየገዙ እየገዘፉ ከፍ እያሉ ይሄዳሉ። አሜን አሜን። ይሄ ምድሪቱን አገር ያጨናነቁ እግዚአብሔር ያልጠራቸው፣ እግዚአብሔር ያልቀባቸው ሳይሆኑ እግዚአብሔር የቀባቸው፣ እግዚአብሔር የመረጣቸው፣ መንፈሱን፣ ቅባቱን፣ ጸጋውን፣ ኃይሉን፣ ክብሩን ያስቀመጠባቸው እውነተኛ ነቢያት፣ እውነተኛ ሐዋርያት፣ እውነተኛ ፓስተሮች፣ እውነተኛ ወንጌላውያን፣ እውነተኛ አስተማሪዎች ምድሪቱ ላይ እየገዘፉ ይሄዳል። እነዛኞቹ ደግሞ ልክ የሙሴ በትር የሁሉን ጠቅልሎ እንደዋጠ የእውነተኞች በትር የሌሎችን በትር ይውጠዋል፣ ይዋጣሉ። እግዚአብሔር ከሰው አእምሮ ከሰው ልብ ያጠፋቸዋል። ከምድሪቱ ላይ ዞር ያደርጋቸውና እውነተኞች እየለመለሙ እውነተኞች ከፍ እያሉ ከፍታውን ተራራውን መቆጣጠር ይጀምራሉ። ስለዚህ እህቶቼና ወንድሞቼ የእግዚአብሔር መለኮታዊ ጉብኝት በግልና በህብረት በቤተ ክርስቲያን በሀገር ደረጃ እንዲመጣ አንደኛውና የመጀመሪያ የጾምና የጸሎት ሰው እንሁን። ሁለተኛ በእግዚአብሔር ብቻ እንታመን እንደ ኢዮሳፋጥ። ሶስተኛና የመጨረሻ ተናግሬ ወደ ጸሎት ልግባ። ሶስተኛና የመጨረሻ የምስጋናና የዝማሬ ሰዎች መሆን አለብን። ሃሌሉያ! የምስጋና ሰዎች፣ የዝማሬ ሰዎች መሆን አለብን። ሁለተኛ ዜና ምዕራፍ 20 ከቁጥር 21 እስከ 26 ያለውን ቃል ላሳያችሁ። ሁለተኛ ዜና ምዕራፍ 20 ከቁጥር 21 እስከ 26 ያለው ቃል የምስጋና ሰዎች፣ የዝማሬ ሰዎች። ዛሬ በአንድ ሰው ላይ ልተንብይ ባካችሁ። ይሄን ከትንቢት ሁሉ የጸናውን የእግዚአብሔርን የትንቢት ቃል ልናገርባችሁ። እቤታችሁ የምስጋና ቤት ይሆናል። ቤታችሁ የዝማሬ ቤት ይሆናል። ይኸው እያየው ነው እኔ በመንፈሴ። ምስጋና ከቤታችሁ የራቀ፣ ምስጋና ከቤታችሁ የጠፋ፣ እልልታ ዝማሬ ከቤታችሁ የራቀና የጠፋ ዛሬ እነግራችኋለሁ እንደ እግዚአብሔር ሰው በናዝሬቱ በጌታ በኢየሱስ ስም እቤታችሁ የምስጋና ቤት ይሆናል። አሜን ብለው ውሰድ brother። ቤታችሁ የዝማሬ ቤት ይሆናል። እግዚአብሔር ቤታችሁን በምስጋና ያጨናንቀዋል። አንተ የጾምና የጸሎት ሰዎች፣ እግዚአብሔርን የሚያምኑ ሰዎች ቤታቸው በምስጋና ይሞላል። ቤታቸው በዝማሬ ይሞላል። በሐዘን እግዚአብሔር ቤታችሁን አይሞላው። የጾም ሰዎች፣ በጾምና በጸሎት የምታምኑ ሰዎች፣ በእግዚአብሔር የታመናችሁ ሰዎች እንዴ ምን ማለት ነው? እቤታችሁ ሐዘን አይደለም። ቃሉ የሚለው እሱ አይደለማ። ሐዘን ሳይሆን ዝማሬ፣ ማጉረምረም ሳይሆን ምስጋና፣ እግዚአብሔርን በመተማመን የሚጠባበቁ ሁሉ ይላል ኃይላቸውን ያድሳሉ፣ እንደ ንስር በከፍታ ላይ ይወጣሉ፣ ይበራሉ፣ ይሄዳሉ ይላል። አይደክሙም፣ አይታከቱም። ኦ ሃሌሉያ! ክብር ለሰራዊት ጌታ ለእግዚአብሔር ይሁን። ኢየሱስ የእግዚአብሔር ልጅ ጌታን የምስጋና መንፈስ፣ የዝማሬ መንፈስ፣ ምስጋና የሚሰዋ ይላል እሱ ያከብረኛል፣ ማዳኔን የምገልጥበት መንገድ በዛ ነውና ይላል። አየህ፣ ምስጋና የሚሰዉ ሰዎች እግዚአብሔር የምስጋና ሰዎች ያድርጋችሁ። እግዚአብሔር የዝማሬ ሰዎች ያድርጋችሁ። ክብር ለጌታ ለኢየሱስ ይሁን። የምስጋና ሰዎች፣ የዝማሬ ሰዎች፣ ኢየሱስ ክርስቶስ የእግዚአብሔር ልጅ ጌታን የምስጋና መንፈስ፣ የዝማሬ መንፈስ ቤታችሁን ያጨናንቀው ከዛሬ ማታ ጀምሮ። አሜን ለሚል በኢየሱስ ስም ይሁንለት። አሜን አሜን። የምስጋናን እግዚአብሔር መጎናጸፊያ፣ የዝማሬን መጎናጸፊያ እግዚአብሔር በላያችሁ ላይ ያፍስስላችሁ። እንደዚህ ይላል የእግዚአብሔር ቃል ሁለተኛ ዜና ምዕራፍ 20 ከቁጥር 21 እስከ 26 ላይ፣ ከሕዝቡም ጋር ተማክሮ በሰራዊቱ ፊት የሚሄዱትን ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑ የሚሉትን ጌጠኛ ልብስ ለብሰው የሚያመሰግኑትን ለእግዚአብሔር የሚዘምሩትን መዘምራንን አቆመ። ዓለም ከተፈጠረ ጊዜ ጀምሮ የአንድ አገር መንግስት ከሌላ ከሁለት መንግስታት ጋር ለመዋጋት ሲወጣ ሰው ታንክ፣ ሚሳኤል የሌለ ያለ መሳሪያ ሰብስቦ አይደል የሚወጣው? በዓለም ታሪክ ታይቶ ተሰምቶ የማያውቅ ጉድ እዚህ ጋር መጣ። ምን? ዝማሬ፣ ምስጋና፣ ጌጠኛ ልብስ ለብሶ choir አሰልፎ ለጦርነት። አንተ እኔ በ choir የተዋጋ በታሪክ ሰምቼም አይቼም አላቅም። ቸር ነውና እያሉ አንተዬ ምሕረቱ ለዘላለም ነውና እያሉ የኔ እናት እግዚአብሔር ቤታችሁን በምስጋና መንፈስ ይሙላ፣ በዝማሬ መንፈስ ይሙላ። እየዘመሩ እያመሰገኑ ጌጠኛ ልብሳቸውን ለብሰው እኔ ለአንድ ሰው ዛሬ እናገራለሁ እንደ እግዚአብሔር ባሪያ በኢየሱስ ክርስቶስ ስም ቤታችሁ በምስጋና ይሞላ፣ ቤታችሁ በዝማሬ ይሞላ። አሜን ለሚል በኢየሱስ ስም ይሁንለት። ከዛስ እናንተዬ የአሞንና የሞዓብ ልጆች በሴር ተራራ በሚኖሩት ላይ ፈጽመው ይገድሏቸው ዘንድ ያተፏቸው ዘንድ ተነስተውባቸው ነበረ። በሴርም የሚኖሩትን ካጠፉ በኋላ እያንዳንዱ ባልንጀራውን ለማጥፋት ተረዳዳ። ይሁዳ ሰዎች ሁሉ ወደ ምድረ በዳ ገቡ። በመጡም ጊዜ ሕዝቡን አዩ። እነሆ በምድር ሁሉ ሬሳ ሞልቶ ነበረ፣ ያመለጠ አንድ ሰው አልነበረም። ኢዮሳፋጥም ሕዝቡን ምርኮ ይወስዱ ዘንድ መጡ። ብዙ ከብትና ልዩ ልዩ ዕቃም ልብስም እጅግ ያማረ ዕቃ አገኙ። በዘበዙ፣ ሁሉንም ይሸከሙ ዘንድ አልቻሉ። ከምርኮ ብዛት የተነሳ እስከ 3 ቀን ድረስ ይበዘብዙ ነበረ። በአራተኛው ቀን በበረከት ሸለቆ ውስጥ ተሰበሰቡ። በዚያም እግዚአብሔርን ባረኩ። ስለዚህ ያን ስፍራ እስከ ዛሬ ድረስ የበረከት ሸለቆ ተባለ ይላል። አየህ፣ እየዘመሩ ሲሄዱ፣ እያመሰገኑ ሲሄዱ ይሁዳን ለመውጋት የተሰበሰቡ ሞዓባውያንና አሞናውያን ላይ እግዚአብሔር ድብቅ ጦር አስነሳባቸው። እግዚአብሔር ድብቅ ሰራዊት አስነሳባቸው። ከዛስ ተመቱ። ዛሬ በኢየሱስ ስም እኔ ለአንድ ሰው እንደ እግዚአብሔር ባሪያ ለአንድ ሰው መናገር እፈልጋለሁ። እግዚአብሔር የኔ እህት ስላንቺ ድብቅ ጦር ያስነሳል። እግዚአብሔር ወንድሜ ስላንተ ድብቅ ጦር ያስነሳል። ለምን? ኢዮሳፋጥ ሕዝቡን ይዞ ተዋርዷላ፣ ጾሟላ፣ ጸልዮአላ፣ በእግዚአብሔር ፊት ዝቅ ዝቅ ብሏላ፣ በእግዚአብሔር ብቻ ታምኗላ። እንዴ፣ እግዚአብሔርን አምኖ በእግዚአብሔር ብቻ ተመክቶ ለእግዚአብሔር በዝማሬ በምስጋና ክብር እየሰጠ ሄዷላ። እግዚአብሔር ድብቅ ጦር አስነሳለት። Brother፣ እግዚአብሔር ድብቅ ጦር አስነሳለት። በሴር ተራራ ሰዎችና ሞዓባውያን እርስ በርሳቸው ተፋጅተው አለቁ። ሲሄዱ ሬሳ በሬሳ ሆኗል። ምድር ሰላም ሆኗል። ከዛስ በሙሉ በዘበዙ ይላል፣ ማረኩ። ያ ቦታ የበረከት ሸለቆ ተባለ ይላል። ዛሬ በኢየሱስ ስም ቤታችሁ የበረከት ሸለቆ ይሁን። ሕይወታችሁ የበረከት ሸለቆ፣ አገልግሎታችሁ የበረከት ሸለቆ፣ ኑሯችሁ የበረከት ሸለቆ፣ ትዳራችሁ ላይ የበረከት ሸለቆ በኢየሱስ ክርስቶስ ስም ዛሬ ይሁንላችሁ። አሜን አሜን። ዛሬ እህቴ ባንቺ ላይ እናገራለሁ። ወንድሜ ዛሬ ባንተ ላይ ቃል አወጣለሁ። በናዝሬቱ ጌታ በኢየሱስ ክርስቶስ ስምና ስልጣን እግዚአብሔር በሚገርምና በሚደንቅ አይነት መልኩ ተአምራትን በቤታችሁ ላይ ያደርጋል። ድንቅን እግዚአብሔር በቤታችሁ ላይ ያደርጋል። የሚያምን ሰው አለ ወይ? ዛሬ በኢየሱስ ክርስቶስ ስም። ስለዚህ ወንድሞቼና እህቶቼ የእግዚአብሔር መለኮታዊ ጉብኝት በግል ሕይወታችሁ፣ በአገልግሎታችሁ፣ በትዳር፣ በኑሮ፣ በፋይናንሳችሁ ላይ፣ በጤንነታችሁ ላይ፣ በቤተ ክርስቲያን ላይ፣ በሀገር ደረጃ ላይ የእግዚአብሔር መለኮታዊ ጉብኝት እንዲመጣ እነዚህ ሶስት ነገሮች መሰረታዊ ናቸው። አንደኛና የመጀመሪያ ጾምና ጸሎት፣ ሁለተኛ በእግዚአብሔር ብቻ መታመን፣ ሶስተኛ ምስጋናና ዝማሬ። እነዚህ ሶስት ነገሮች እግዚአብሔር ከኛ ይፈልጋል። የዛን ጊዜ ታያላችሁ ሁሉ ነገራችን እግዚአብሔር ድል በድል ያደርገዋል። የእግዚአብሔር ጉብኝት ይቆጣጠረናል። ስለዚህ አሁን እጸልይላችኋለሁ። ኢየሱስ ጌታ ነው። በላያችሁ ላይ ይሄ መንፈስ እንዲመጣ ዛሬ መጸለይ እፈልጋለሁ። የጾምና የጸሎት መንፈስ፣ ማን ነው ይሄንን መንፈስ የሚፈልግ ሰው? አሁን መጸለይ እፈልጋለሁ በጌታ በኢየሱስ ስም። የእግዚአብሔር ሰው ይሄ የጾምና የጸሎት መጎናጸፊያ እንዲወድቅብኝ እፈልጋለሁ የሚል ሰው፣ የእምነት መጎናጸፊያ እንዲወድቅባችሁ ጸልያለሁ። ዛሬ የምስጋናና የዝማሬ መጎናጸፊያ በላያችሁ ላይ እንዲወድቅባችሁ ጸልያለሁ። እግዚአብሔር በምድሪቱ ላይ በልዩ ኃይል በልዩ ክብር ቀብቶ ከሚያስነሳቸው ሴቶችና ወንዶች መካከል አንዱ ሆነህ ትገለጣለህ ወንድሜ፣ አንዷ ሆነሽ ትገለጫለሽ። እኔ የት ኢየሱስ የእግዚአብሔር ልጅ ትላንትናም ዛሬም እስከ ለዘላለም ሕያው። የተቀቡ ሐዋርያት፣ የተቀቡ ነቢያት፣ የተቀቡ ወንጌላውያን፣ የተቀቡ ፓስተሮች፣ የተቀቡ አስተማሪዎች፣ እግዚአብሔር የቀባቸው ዘማሪዎች በኢየሱስ ክርስቶስ ስም እግዚአብሔር በልዩ ኃይልና ክብር ያስነሳቸዋል። ቅባት ያለባቸው፣ ጸጋ ያለባቸው የመፍትሄ ልጆች፣ አገልግለው የማይደክሙ፣ እግዚአብሔርን የሚያከብሩ የሚያስከብሩ፣ ሕዝቡን የሚያከብሩ፣ እውነተኛ የአገልግሎት መንፈስ ያለባቸው፣ እውነተኛ የአገልግሎት ልብ ያላቸው፣ የማይሸቅጡ፣ የማይነግዱ፣ በተሰጣቸው ጸጋ በእውነት የሚያገለግሉ፣ በነፃ የተሰጣቸውን በነፃ የሚሰጡ፣ ለራሳቸው ሆድና ዝናና ክብር የማይኖሩ፣ ለእግዚአብሔር ክብር አንገታቸውን እስከ መሰዋት ድረስ የሚሄዱ ጨካኝ የሆኑ ወንዶች፣ ሴቶች እንዲነሱ በኢየሱስ ስም እጸልያለሁ። በጓዳ እየማለዱ ያሉ፣ እየጸለዩ ያሉ፣ መቼ ነው ጌታው የሚሉ፣ አባት ሆይ እነሱን ቀብተህ በኃይል እንድታስነሳ ምድሪቱ ላይ እንዲገለጡ እጸልያለሁ። ሃሌሉያ! ኢየሱስ የእግዚአብሔር ልጅ ጌታ ነው ለዘላለም። ጸልያለሁ። አሁን ለሚያማችሁ ሰዎች መጸለይ እፈልጋለሁ።
በልዩ ልዩ አይነት ህመም ውስጥ ያላችሁ ሰዎች፣ በእስራት ውስጥ ያላችሁ ሰዎች የእግዚአብሔር መለኮታዊ ፈውስ በእናንተ ላይ ያልፋል። ብዙ ሰዎች ናቸው እንደዚህ live ስገባ ያው testimony የሚነግሩት። ምስክርነታችሁ እዛ በመጻፍ ትችላላችሁ። እግዚአብሔር ያደረገላችሁን አሁን ተአምር ይሆንላችኋል። ምንም አትጠራጠሩ። እግዚአብሔር ስላለ ጸጋውንም ቅባቱንም ስለሰጠኝ አሁን ብዙዎቻችሁን እግዚአብሔር ይፈውሳቸዋል። የስሙ ኃይል የስሙ ጉልበት ይፈውሳቸዋል። ማንኛውም በሽታና ደዌ፣ የትኛውም አይነት የአጋንንት የመናፍስት አሰራር አይችልም። እግዚአብሔር አምላክ ይመታዋል። ክፉ መናፍስቶችን አጋንንቶችን ያዋርዳቸዋል እግዚአብሔር በናዝሬቱ በጌታ በኢየሱስ ክርስቶስ ስምና ስልጣን። የትኛውም በሽታ የትኛውም ደዌ ዓይናቸው ማየት የማይችል፣ ጆሮአቸው መስማት የማይችል፣ አንደበታቸው የማይናገር፣ እጃቸው የማይንቀሳቀስ፣ እግራቸው የማይንቀሳቀስ፣ የወገብ ህመም ያለባቸው፣ ካንሰር፣ HIV፣ የኩላሊት ህመም፣ የጨጓራ ህመም፣ አጥንት ውስጥ ያለ ህመም፣ የማህፀን ህመም፣ የውስጥ ደዌ፣ በውጭ ያለ ማንኛውም አይነት ደዌ፣ ስም ያለው ስም የሌለው የኮቪድ ህመም በኢየሱስ ክርስቶስ ስም ስልጣን አዛለሁ። አባቶችን ለቀ፣ እናቶችን ለቀ፣ ወንዶችን፣ ሴቶችን፣ ሕፃናትን ለቀ እንድትወጣ አዛለሁ። የበሽታ ኃይል፣ የደዌ ኃይል ልቀቃቸውና ውጣ በኢየሱስ ክርስቶስ ስም። ልቀቃቸውና ሂድ በጌታ በኢየሱስ ክርስቶስ ስም። ልቀቃቸውና ውጣ በጌታ በኢየሱስ ስም። ፍጹም የሆነ የእግዚአብሔር መለኮታዊ ፈውስ በላያቸው ላይ ይለፍ። ፍጹም የሆነ የእግዚአብሔር መለኮታዊ ፈውስ በላያቸው ላይ ይለፍ። የእግዚአብሔር ፈውስ፣ የእግዚአብሔር ፈውስ፣ የእግዚአብሔር ፈውስ በኢየሱስ ስም በላያቸው ላይ ይለፍ። አሁን አሁን በሽታ የተነቀለ ይሁን፣ ደዌ የተነቀለ ይሁን። ፍጹም ሰላም፣ ፍጹም ጤና በኢየሱስ ክርስቶስ ስም ለአባቶች ይሁን፣ ለእናቶች ይሁን፣ ለወጣት ወንዶች፣ ሴቶች፣ ለሕፃናት ይሁን። አሁን ተጨንቀው ላሉ፣ ግራ ገብቷቸው ላሉ፣ መሄጃ መምጫ ለጠፋባቸው፣ ጠያቂ ላጡ፣ በሆስፒታል በቤታቸው በበሽታና በደዌ እየተሰቃዩ ያሉ፣ እግዚአብሔር ሆይ ያንተን ፈውስ እየፈለጉ ያሉ፣ ተጨንቀው ያሉ፣ በፍርሃት ውስጥ ያሉ፣ በእስራት ውስጥ ያሉ፣ ሐኪም ቤት ተመላልሰው መፍትሄ ያላገኙ፣ ጌታ ሆይ ያንተን ፈውስ እየጠበቁ ያሉ ወንድሞቼ እህቶቼ የማንኛውም እምነት ተከታይ ይሁኑ ጌታ በኢየሱስ ክርስቶስ ስም አሁን ፈውስ ይሁንላቸው። በኢየሱስ ክርስቶስ ስም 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 ፈውስ ይሁንላቸው። አሁን የእግዚአብሔር መለኮታዊ ፈውስ የሚገርም ነው። በብዙ ሰዎች ላይ የእግዚአብሔር ፈውስ እያለፈ ነው ወገኖቼ። ብዙዎችን ጌታ እየፈወሳቸው ነው ያለ። መርገም እየተሰበረ ነው ያለ። ቀንበር እየተሰበረ ነው። መርገም ሰበርኩ በኢየሱስ። መርገም የተሰበረ ይሁን። ከእናት ከአባት የሚመጣ የመርገም ኃይል፣ የጭንገፋ መንፈስ፣ የመካንነት መንፈስ በኢየሱስ ስም የተሰበረ ይሁን፣ የተሰበረ ይሁን። የመካንነት መንፈስ፣ የጭንገፋ መንፈስ፣ እንዳይወልዱ የሚያጨናግፍ መንፈስ በኢየሱስ ክርስቶስ ስም ልጅ ለሌላቸው ልጅ ይሰጣቸው ጌታ ሆይ ልጆች ይሰጣቸው በኢየሱስ ስም። የሥራ በር ይከፈትላቸው በኢየሱስ ስም። የሥራ በር፣ የሥራ በር፣ የሥራ በር ለብዙ ሰዎች እግዚአብሔር አምላክ የሥራ በር እየከፈተላችሁ ነው ያለ። ብዙ ጊዜ በተደጋጋሚ ሞክራችሁ ሞክራችሁ የሥራ በር የተዘጋባችሁ በኢየሱስ ክርስቶስ ስም የኪሳራ መንፈስ የተመታ ይሁን። እየለፋችሁ እየደከማችሁ እየሰራችሁ ትርፍ የሌላችሁ ሰዎች በኢየሱስ ክርስቶስ የኪሳራ መንፈስ የተመታ ይሁን። እግዚአብሔር መለኮታዊ የሆነ አስገራሚ በሆነ መልኩ የሥራ በር እግዚአብሔር በኢየሱስ ክርስቶስ ስም ለብዙዎቻችሁ ይከፍትላችኋል። በናዝሬቱ በኢየሱስ ክርስቶስ ስም የእግዚአብሔር እጅ እያየው ነው። ብዙዎችን እየጎበኘው እያየው ነው። ብዙዎችን የእግዚአብሔር እጅ እየጎበኘ ነው። የሚገርም ነው። አንድ ሴት አያለው እዚህ ውስጥ ለጓደኛሽ ገንዘብ እንድታስቀምጥ ሰተሻት ያስቀመጥሽውን ገንዘብ አጭበርብራ በልታብሽ በጣም አዝነሽ ልብሽ ተሰብሮ ብዙ ገንዘብ ነውና ለፍተሽ ደክመሽ ያከማቸሽው ገንዘብ እንዲቀመጥ እንድታስቀምጥ ነግረሻት፣ እሷ ግን ክዳሻለች። እግዚአብሔር ስለ አንቺ ይዋጋል። እግዚአብሔር ገንዘብሽን ያስመልስልሻል በጌታ በኢየሱስ ስም። ልብሽ ተሰብሮ ነው ማየው። አዝነሽ ስታለቅሺ ነው ማየው። እግዚአብሔር እንባሽን ሲያብስ ነው ማየው። የለፋሽውን የደከምሽውን ገንዘብሽን እግዚአብሔር አምላክ ያስመልሰዋል። ክብር ለጌታ ለኢየሱስ ክርስቶስ ይሁን። ማንኛውም የአጋንንት መንፈስ፣ የአጋንንት መንፈስ፣ የጥንቆላ፣ የሟርት፣ የድግምት፣ የመስተፋቅር፣ የኢሉሚናቲ መንፈስ፣ የአውሬው መንፈስ፣ የ666 መንፈስ፣ የ homosexual መንፈስ፣ የ masturbation መንፈስ፣ የጋለሞታ መንፈስ፣ የኤልዛቤል መንፈስ፣ የጠረፏ ንግሥት መንፈስ፣ የደሊላ መንፈስ በኢየሱስ ክርስቶስ ስም ስልጣን ሕይወታቸውን ያሰርክ፣ አስረህ ያስክ፣ አይምሯቸውን ያሰርክ፣ የእብደት መንፈስ፣ የሞት መንፈስ፣ ሕይወታቸውን ያሰርክ አውሬ በኢየሱስ ስም አዛለሁ። መንገዳቸው ላይ የቆምክ ተነስ፣ ከመንገዳቸው ላይ ተነስ፣ በኢየሱስ ስም ተነስ፣ በኢየሱስ ስም ከመንገዳቸው ላይ ልቀቃቸውና ውጣ። በጌታ በኢየሱስ ስም ስልጣን አዛለሁ። አንተ አውሬ፣ ዘመናቸውን ያስክ፣ ሕይወታቸውን ያስክ፣ ዕድሜያቸውን የበላ አንተ እርኩስ መንፈስ፣ በሽታ ተመስለህ ውስጣቸው የተቀመጥክ፣ እንዳይጸልዩ የከለከልክ፣ ቃሉን እንዳያነቡ፣ በጽድቅ እንዳይኖሩ፣ በቅድስና እንዳይኖሩ፣ እግዚአብሔርን በመፍራት እንዳይመላለሱ አስረህ ያስክ፣ ስጋቸውን ያሰርክ፣ ነፍሳቸውን ያሰርክ፣ መንፈሳቸውን ያሰርክ በኢየሱስ ክርስቶስ ስም መንግስት የፈረሰ ይሁን፣ ምሽግ የፈረሰ። እህቶቼን ልቀቅ፣ ወንድሞቼን ልቀቅ፣ አባቶችን ልቀቅ፣ እናቶችን ልቀቅ፣ በኢየሱስ ክርስቶስ ስም ልቀቅ። አንተ እርኩስ መንፈስ ልቀቅ፣ ለቃቸው ውጣ። ሰላማቸውን ልቀቅ፣ ትዳራቸውን ልቀቅ፣ ቢዝነሳቸውን ልቀቅ፣ ጤንነታቸውን ልቀቅ። Out in Jesus' mighty name። በናዝሬቱ በጌታ በኢየሱስ ስም የዲያብሎስን ሥራ ሊያፈርስ የእግዚአብሔር ልጅ ተገለጠ ተብሎ እንደተጻፈ በተሰጠኝ የልጅነት ስልጣን እግዚአብሔር ላዬ ላይ ባስቀመጠው ቅባት መንግሥትህን አፈርሰዋለሁ፣ ምሽግህን አፈርሳለሁ። የክፋት መንፈስ፣ የጥላቻ መንፈስ፣ ነፍሰ ገዳይ መንፈስ፣ ደም አፍሳሽ መንፈስ በኢየሱስ ክርስቶስ ስም ከምድሪቱ ላይ፣ ከትውልዱ ላይ፣ ከሕዝቡ ላይ የተጠረገ ይሁን። ሂድ በጌታ በኢየሱስ ክርስቶስ ስም። ሃሌሉያ፣ ሃሌሉያ። የሚገርም ነገር ነው። የእግዚአብሔር ጉብኝት ለብዙዎች፣ ለብዙዎች፣ ለብዙዎች እያለፈ ነው። አሜን፣ አሜን። በኢትዮጵያ፣ በኤርትራ፣ በአውሮፓ፣ በለንደን፣ በካናዳ፣ በአውስትራሊያ፣ በአሜሪካን፣ በልዩ ልዩ የአፍሪካ ሀገራት፣ በልዩ ልዩ የአረብ ሀገራት ያላችሁ እጅግ በጣም የምወዳችሁ እህቶቼና ወንድሞቼ በያላችሁበት ስፍራ የሰራዊት አምላክ ቅዱስ እግዚአብሔር ሕይወታችሁን ይባርክ፣ አገልግሎታችሁን ይባርክ፣ ትዳራችሁን ይባርክ፣ ኑሯችሁን ይባርክ፣ ቤተሰባችሁ ይባረክ፣ ልጆቻችሁ ይባረኩ፣ ጤናችሁ ይባረክ፣ የምትሰሩት ስራ ይባረክ፣ ራእያችሁ ይባረክ፣ ቤተ ክርስቲያናችሁ ይባረክ፣ ቤተሰባችሁ፣ ዘር ማንዘራችሁ፣ ትውልዳችሁ ይባረክ። የእናንተ የሆነው ነገር በሙሉ በጌታ በኢየሱስ ክርስቶስ ስም የተባረከ ይሁን። በክርስቶስ ኢየሱስ ደም ሸፈንኳችሁ። በነገር ሁሉ ተከናወኑ። I love you so much። ስለዚህ እንደሰማነው የእግዚአብሔር ቃል ለሚመጣው ለእግዚአብሔር ጉብኝት በጾም በጸሎት ራሳችሁን አዘጋጁ። እግዚአብሔርን ብቻ ታመኑ። በእግዚአብሔር ብቻ ተደገፉ። የምስጋናና የዝማሬ ሰዎች ሁኑ። ጌታ ኢየሱስ አብዝቶ ይባርካችሁ። ለእኔም ጸልዩልኝ፣ ለቤተሰቤ ጸልዩ፣ ለቤተ ክርስቲያናችን ከኔ ጋር አብረው ለሚያገለግሉ አገልጋዮች ጸልዩ። በጣም ወዳችኋለሁ። ዘመናችሁ ፈጽሞ የተባረከ ይሁን። ክፉ አይንካችሁ። በነገር ሁሉ ተባረኩ። Thank you so much። በተለያዩ አይነት ዓለማት ያላችሁ በጣም እንደምትወዱኝ አውቃለሁ፣ እንደምታከብሩኝ አውቃለሁ። ዘመናችሁ ለዘላለም ይባረክ። ሃሌሉያ። እናንተም የምትባርኩኝን በረከት አሜን ብዬ ተቀብያለሁ። አሜን፣ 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 አሜን። ኢየሱስ ክርስቶስ ጌታ ነው። በቅዱሳን ጸሎት እጅግ በጣም የማምን ሰው ነኝ። በጣም በጣም የማምን ሰው ነኝ በቅዱሳን ጸሎት። ስለዚህ ስለ እኔ ደግሞ የምትጸልዩ ሰዎች አላችሁ፣ በጣም በርካታ ሰዎች። Thank you so much። አውቃለሁ ጾም ጸሎት ይዘው የሚጸልዩልኝ ሰዎች እንዳሉ፣ ዋጋ እየከፈላችሁ ያላችሁ፣ ከእኔም ጎን ከራእያችን ጎን አብራችሁ የቆማችሁ ጌታ ኢየሱስ ክርስቶስ አብዝቶ በነገር ሁሉ ይባርካችሁ። Thank you so much. I love you so much። በጣም የምወዳችሁ ኤርትራውያን፣ ኢትዮጵያውያን ዘመናችሁ ይባረክ፣ ክፉ አይንካችሁ። በክርስቶስ ደም ሸፍኛችኋለሁ። ሸሎም፣ ሃሌሉያ።